የእርስ በርስ ችግራችሁ አንድ ጉዳይ ሆኖ ሲነሳ ነበር። ወደ ጉባኤው ከመግባታችሁ በፊት እንደውም
ስብሰባ ነው።
ስብሰባ
የሚባለው በ2 ዓመት አንድ የምናደርገው።
ወደ ስብሰባው ከመግባታችሁ በፊት እንደ ትልቅ ጉዳይ በጉጉት ሲጠበቅ የነበረው የአዴፓና የህወሓት ቀደም ብሎ ያወጡት የእርስ በርስ የተወነጃጀሉበት መግለጫ ነው። መወነጃጀል የሚለውን under quotation አድርገው እና እናንተ በአዴፓ በሴረኝነት እንዲሁም በተንኮለኛነት ተከሳችኋል በመግለጫችሁ። ስማችሁም ወደ ትህነግ slash ህወሓት ተደርጎ ነበር ሲገለጽ የነበረው። በዛው ልክ ደግሞ ማለት ከዛ በቀደም ብሎ ህወሓት ገዳይን ገዳይ ማለት ያልቻለ ድርጅት ነው ብሎ በይፋ መግለጫ አውጥቷል። እርስዎ ደግሞ በግል እኔ ከእንደነዚህ አይነት ሰዎች ጎን መቀመጥ ይከብደኛል ብለው ለአንድ ቴሌቪዥን በግልጽ ተናግረዋልና ይህንን በአንድ table ላይ ወይም አንድ አዳራሽ ውስጥ ጎን ለጎን መቀመጥ የቻላችሁት ይህን ችግራችሁን ፈታችሁት ገብታችሁ ነው ወይስ እንዴት ሆኖ ነው?
ችግሩ በሁለት መልክ መታየት አለበት። ለመፍታት በጣም ቀላል ነው። ቀላል ነው in a sense ኢህአዴግ እንደ ድርጅት የሀሳቦች ድርጅት ነው። የፕሮግራም ድርጅት ነው። ፕሮግራም ማለት ከዚህ ተነስቼ እዚህ ቦታ አደርሳለሁ፣ የኢትዮጵያን ሕዝብ interest articulate አደርጋለሁ። የኢትዮጵያ ሕዝብ የሚፈልገው ይሄን ነው። By the way እኔ አውቅልሃለሁ ባይነት አይደለም። ፓርቲ ስታቋቁም የኢትዮጵያ ሕዝብ ፍላጎት ይሄ ነው ብለህ በአባላቶችህ ልክ ባጠናኸው ልክ ከዚህ ተነስቶ እዚህ መድረስ ይፈልጋል ብለህ ነው። ልማት ይፈልጋል ትላለህ። So እዛ ላይ ተመስርቼ ልማት፣ ሰላም፣ ዴሞክራሲ ይፈልጋል ይላል ኢህአዴግ። ልማትን፣ ሰላምን፣ ዴሞክራሲ እንዴት ላምጣው ነው ልዩነቱ። አንዳንዱ ልማት የምታመጣው ጥቂት ሀብታሞች በደንብ እንዲሰሩ ካረክ በኋላ ከነሱ የሚወርደው ሽርፍራፊ ሳንቲም በሂደት ድሆችን የህልማቸው ባለቤት እንዲሆኑ ያደርጋቸዋል የሚል እምነት ያላቸው ሰዎች አሉ። ኢህአዴግ በዛ አያምንም። ለምሳሌ no massive በሆነ መልኩ በስፋት የድሃውን ኑሮ ለመለወጥ ካልተንቀሳቀስን በስተቀር ልጆቻችንም በሚሊዮኖች የሚማሩበት እድል፣ መንገዶች በመቶ ሺዎች ኪሎ ሜትሮች በአጭር ጊዜ ውስጥ የሚስፋፋበት አዎ፣ አብዮታዊ የሚባለው እሱ part ነው።
አብዮታዊ በሆነ መልኩ።
ማለት በአጭር ጊዜ ውስጥ ለውጥ ማምጣት በሚያስችል መልኩ ካላረግን በስተቀር ይላል። ይሄ ፍላጎትና ተግባር ይገናኛሉ አያገናኝም ሌላ ጉዳይ ነው። ግን ዋናው ዓላማ ይሄ ነበር። በዚህም ብዙ ለውጦች መጥተዋል። ያ ማለት ግን ዶግማ ነው ማለት አይደለም። እንደ መጽሐፍ ቅዱስ እንደ ቁርአን የመጨረሻ ቃል አይቀየርም የሚባል ነገር የለውም። በየሂደቱ እያየህ እንደ ህዝቡ እንደደረሰበት የእድገት ደረጃ የምትፈትሻቸው ነገሮች ይኖራሉ። ግን ፓርቲን ፓርቲ የሚያደርገው ፕሮግራም ነው። ፓርቲን ፓርቲ የሚያደርገው አስተሳሰብ ነው። ፓርቲን ፓርቲ የሚያደርገው ፖሊሲዎቹ፣ ስትራቴጂዎቹ ናቸው። So የኔ የጓድ በዚህ መድረክ አለንም የጓድ ጓድ ነው የሚባለው የሌሎች ጓዶቼ ማለት ነው። አብሮ መቀመጥ ዝም ብሎ physically አብሮ የመቀመጥ ጉዳይ ተደርጎ መታየት የለበትም። የዓላማ አንድነት አለን፣ አስተሳሰብ አንድነት አለን ነው የሚለው ነገር ነው ለኢትዮጵያ ሕዝብ የሚጠቅመው፣ ለእኔ የሚጠቅመኝ። ዝም ብሎ ጉንጭ ማልፋት ነው የሚሆነው፣ ጊዜ ማባከን ነው የሚሆነው። የሆኑ ሰዎች አንድ ቦታ ላይ በአጋጣሚ አንድ እቁብ ትጠጣላችሁ ሲባል እቁቡ ከፋይ ባጣበት ሁኔታ አብረህ የምትቀመጥበት ምክንያት የለም። የሚከፍሉ ሰዎች ጋር ነው መሄድ መቻል ያለበት። አሁን እሱ አይደለም ሰው ቀላል ነው እንዳልኩ። ስለዚህ ወደ ዓላማ አንድነታችን ከተመለስን የሚያለያዩን ነገሮች በአጥር ስለማንገናኝ፣ በተራ የድንበር issue፣ በተራ የሳንቲም issue ስለማንገናኝ፣ ስለዚህ ለመታረቅ የሚያስቸግር ነገር
አይ ለማለት የፈለኩት አቶ ጌታቸው ከዛ በፊት ሌላ የተገናኛችሁበት መድረክ የለም።
የለም።
ስለዚህ እዛ መድረክ
አሁን ላምጣው ወደ እንትን። መግለጫ ስናወጣ ምንድን ነው ያደረግነው እኛ? መግለጫ ስናወጣ ይሄ by the way ይሄ ውይይት መግለጫ ላይ ያነሳናቸው ነጥቦች ለመጀመሪያ ጊዜ ያነሳናቸው አይደሉም። የጎራ መደበላለቅ አለ ብለን ተናገረን። የጎራ መደበላለቅ ማለት ፓርቲዎች በአስተሳሰብ ከሆነ የሚሰማሩት በፈለከው ስሌት መደመርን ሀሳብ ነው ብለን እንውሰደው። እኔ መደመር ምን እንደሆነ አላውቅም። እስካሁን ሊገባኝ አይችልም። ማለት ሲወራ እንደ መፈክር እንደ ማሰባሰቢያ በጣም የማደንቀው ሀሳብ ነው። ዝም ማለት ሰው መስማት አቁሞ የነበረን ሰው ለማሰባሰብ ቃል መጠቀሙ፣ ዶክተር አብይ ይህን መጠቀሙ እኔ ጥፋት ነው ብዬ አላምንም። ግን እንትን የለውም፣ ጮማ ስጋ የሚል ነገር የለውም። ምን ማለት ነው መደመር?
በአዲስ ራዕይ ላይ በደንብ ለመጻፍ ተሞክሯል።
Let's just አሁን እያልኩ ያለሁት በዛ ደረጃ ማለት ምሳሌ በመስጠት ብቻ ላስረዳ ምን ያክል ከባድ እንደሆነ። የተደመሩ ሰዎች አንዱ ገዳይ ሌላው ተገዳይ የሚሆንበት ሁኔታ ከፈጠርክ then clear ያልሆነ ነገር አለ ማለት ነው። ያልታየ ሰዎች ያልተረዱት ነገር አለ። የተደመሩ ሰዎች አንደኛው አንተ እንዲህ ነህ እንዲህ ማለት መደመር ከገባኝ የገባኝ ጋር አልመጣ ስላለኝ ነው እንጂ ዶክተር አብይ ያለው ነገር አልገባኝም ያልኩ አይደለም። በላቲን አይደለም ያወራው፣ በአማርኛ ነው የተናገረው። So በተግባር ግን አንተ ተቀንሰሃል፣ አንተ ተደምረሃል የሚባለው ቋንቋ ወደ መጠፋፋት የሚያደርሱ ከሆነ፣ ለሰላም የተባለ ስብከት፣ ለእርቅ የተባለ ስብከት ሰዎች ወደ ማባላት የሚደርስ ከሆነ የሆነ ነገር missing ነው ማለት ነው። ሰው ማጣራት ያለብን ነገር ሁሌም እናነሳው ነበረ፣ ሁሌም እናነሳው ነበረ።
የጋራ መግባባት
ይሄ ነገር ከዓላማችን እየራቅን ነው፣ ከአስተሳሰባችን እየራቅን ነው። እኛን የሚያስተቃቅፈን ዓላማ አስተሳሰብ ነው። የኢትዮጵያን ሕዝብ ከዚህ አንስተን ከድተነዋል እኮ ስንል እኛ በይፋ እኮ ነው፣ ህወሓት ነው ከሀገር በፊት ይህን ህዝብ ስለካድን ነው። መጀመሪያ የትግራይን ህዝብ ክጃለሁ አለ ህወሓት። በሀገር ደረጃ ባለኝ ሚናም
ማህበራዊ መሰረቴን ክጃለሁ።
ማህበራዊ መሰረቴን፣ አዎ፣ ማህበራዊ መሰረቴን ክጃለሁ። አርሶ አደሩን ህይወት ቀይራለሁ ብዬ ተንቀሳቅሼ አርሶ አደሩን በውሸት ሪፖርትም ጭምር የሌለ ጣጣ ውስጥ የከተትኩት እኔ ነኝ ብሎ ጀመረ። ስለዚህ ይሄ ሁላችንም ነው። የትግራይን አርሶ አደር የካደ ሰው ለአማራ አርሶ አደር ሊሆን አይችልም። የአማራ አርሶ አደር የካደ ሰው ለትግራይም አይሆንም፣ ለኦሮሞም አይሆንም። ስለዚህ በእንደዚህ አይነት ደረጃ ገምግመን መጣን። በኢህአዴግ ደረጃ ይሄን እናደርጋለን። So እነዚህ ርዕሶች አሁን የተጀመሩ አይደሉም። አሁን የተጀመረው ምንድን ነው? Brazen የመሆን ነገር መፈጠር ጀመረ። ለምሳሌ በኢህአዴግ መድረኮች ውስጥ ኢህአዴግ እኔ ነኝ የመራሁት ለውጡን ማለት ደፍሮ አይችልም። ምክንያቱም ተገፍቶ ነው የገባበት ኢህአዴግ። እኔም ተገፍቼ ነው የገባበት፣ አብይም ተገፍቶ ነው የገባበት፣ ሌላውም ኃይል ተገፍቶ ነው የገባበት።
በውጫዊ ኃይል ማለት ነው፣ ማለት በህዝብ።
በህዝብ እንቅስቃሴ። Okay፣ fail አረግን ካልን እኮ TPLF ተሐድሶ ውስጥ የገባው ህዝቡ እድል ስለሰጠው ካልሆነ በስተቀር credit ኡን በልቶ ሳይጨርስ በፊት የሰጠውን እድል ነው የተጠቀመው TPLF እንጂ አይ all of a sudden የእውቀት ብልጭታ ድንገት ተከስቶለት የኢትዮጵያን የትግራይን አርሶ አደር ችግር ልፍታ ብሎ አይደለም። Stuck ስትሆን፣ ጣጣ ውስጥ መግባትን ስታይ የህዝብ ጥያቄ መመለስ ያቃተኝ ምንድን ነው? ይህን ብለናል፣ ተነጋግረናል። ካለፈው 2 ዓመት በደንብ ተወያይተንበታል። So ባለፈው መግለጫ ምንድን ነው ያደረግነው? ይሄ ነገር ሄዶ ሄዶ ያልናቸው ችግሮች የተደጋገሙ የተደጋገሙ ጭራሽ ወደ ምን ደረጃ ወሰዱ? Personal security ያችን አሁን እንደ እንትናታ እንደ መሪዎች የማትቆጠረን እንደ ኢህአዴግ ሰዎች እንደ ግለሰብ ጭምር ደህንነታችን አደጋ ላይ ወደቀበት ማለት ዶክተር አብይም እርግጠኛ ሆኖ መናገር አይችልም ስለ ደህንነቱ ማለት ነው።
እንደ አንድ ግለሰብ
በዚህ ደረጃ paralysis ውስጥ ገብተናል። ይህን ያደረግነው ደግሞ እንዳውም የበቀደሙ ውይይታችን ጥሩ ነው የምልበት ምክንያት በአጥር የተንጠላጠለም የበቀል አጀንዳ ያለውም የጥላቻ ሱስ ያናወዘውም ሰው ሳይቀር ይህን የተፈጠረ የፓርቲ መድረክ፣ የጎራ መደበላለቅ የታየበትን የፓርቲ መድረክ ይዞ ተጠቅሞ የጥፋት አጀንዳውን የሚያራምድበት እድል አገኘ ነው። አገኘ ብቻ ሳይሆን ይነስም ይብዛም አቅማቸው በፈቀደ መጠን የህዝባቸውን ኑሮ ለመለወጥ የሚሞክሩ መሪዎችን በአደባባይ መግደል ውስጥ ገባ ነው። እዚህ ላይ ካልነቃህ የኢትዮጵያን ህዝብ ይቅርና ራስህን ማዳን አትችልም ነው። በዚህ ደረጃ ነው የተወያየ ነው። አሁን የኢትዮጵያን ህዝብ እናድናለን ነው ያናድነው ነው በተግባር ነው የሚታየው። ቢያንስ ለራሳችን personal ደህንነትም ጭምር መጨነቅ ስላለብን እንደ ማንኛውም ስለ ራሱ መጨነቅ እንዳለበት ሰው ይሄን በዚህ ደረጃ ስለዚህ ሀገር ወደሚያድን ደረጃ እንዴት translate እናደርገዋለን የሚለው ነው። አሁን አዴፓ ላይ የተሰጠው መግለጫ በ substance የሞገተ ሰው የለም። እውነት ልንገርህ፣ በ substance አሁን ብዙ ሰው በይዘት፣ አዎ፣ በይዘት ደረጃ ይሄ ስህተት ነው ምናምን ያለለም የጎራ መደባለቅ ገጥሟል።
በይዘት ደረጃ ማለት።
አሁን አንዳንዱ ቋንቋ ላይ timing ላይ ልትከራከር ትችላለህ። ጥያቄው አሁን አንዳንዱ መግለጫውን አለ በሀዘን ላይ በተቀመጥበት እኛ ሰርግና ምላሽ ላይ አልነበርንም። ጓዶቼ ናቸው የሞቱት። ጓዶቼ ሲሞቱ ድንገት ለፖለቲካ ጠቀሜታ ሲባል የተሰመረ መስመር ስላለ እዛ ሰፈር ስለተወለዱ እኔ እዚህ ሰፈር ስለተወለድኩ ማዘን የለብኝም የሚባል ተራ ነገር ውስጥ መግባት የለብንም። ሀዘን አሁን እንደ ሀገር ነው ማዘን ያለብን። ዛሬ ምግባሩ ላይ፣ ሰዓረ ላይ፣ እገሌ ላይ የተፈጸሙ ነገሮች ካላስበረገጉኝ ካላስደነገጡኝ ምንም ነገር ሊያስደነግጠኝ አይችልም። ስማ የትኛውን የኢትዮጵያ ሕዝብ በስም አውቀዋለሁ እኔ? ኢትዮጵያ ሕዝብ በሚባል ጥቅል እኮ ነው ታገላለሁ ምለው እንጂ የትኛውን ሰው በስም አውቀዋለሁ? በስም አውቃቸው ሰዎች እየታረዱ ድምጽ ማሰማት ካልቻልኩ ለማላውቀው ቁጥር ለሆነ ሕዝብ እንዴት ትጨነቃለህ? 3.2 ሚሊዮን ሰው ተፈናቅሏል ሲባል ዝም ብለን ተራ ነገር ነው የምናወራው፣ እንደ ቁጥር ነው የምንጠራው እንጂ በየትኛው ቦታ ተናደን እናውቃለን፣ እስኪ ተቆጭቶ እናውቃለን። So ይሄኔ ባለፈው ስብሰባ ለየት ያለ ነው የምልበት ምክንያት ትንሽ ቁጣ የሚመስል ትንሽ ሀፍረት የሚመስል ነገር ያለበት ስለነበረ ነው መድረኩ። ምን አለ አሁን አንዳንዱ ምን አለ ቀደም ብላችሁ ማለት በዝግ ስብሰባ ብናደርገው፣ ዝግ ስብሰባ ምን ማለት ነው?
ዲሞክራሲያዊ ማዕከላዊነታችሁን አልጣሳችሁም ህወሓቶች? ያን መግለጫ ማውጣት ማለት ሌላ መድረክ አልነበራችሁም ልትነጋገሩ የምትችሉበት?
አሁን ዋናው የዲሞክራሲያዊ ማዕከላዊነት መገለጫ መሰለህ በመስመርህና በአስተሳሰብህ ዙሪያ አንድ ሆነህ ስታበቃ፣ ተግባብተህ ስታበቃ፣ ተግባርና የሀሳብ አንድነት የሚባለው እሱ ነው። ተግባርህም ተመሳሳይ ሆኖ ሲያበቃ አይ ለግል ጥቅሜ ለ personal ጥቅሜ ወይ ለድርጅታዊ ጥቅሜ ለቡድናዊ ጥቅሜ ብቻ ብለህ የምትሰብራቸው ነገሮች ካሉ ነው። ዲሲፕሊን ዋናው ዓላማህን የምታስፈጽምበት መሳሪያ እንጂ ዋናው ዓላማ አይደለም። ሰዎች እየታረዱ መግለጫ አለማውጣት ነው ወንጀል መሆን ያለበት። መግለጫ አለማውጣት ነው፣ ማውገዝ ነው። የገደለንና የተገደለን ሰው እኩል መናገር ነው። አሁን ይሄን ምለው በጓዶቹ ላይ የመጨከን ያለመጨከን ጉዳይ አይደለም። ይሄን ተነጋግረን ማለት ይነሱም ይብዛም ያግባባን በሚመስል ደረጃ እኔ አሁን timing ኡ ዝም ብለን በዋናው መሰረተ ሀሳብ ላይ ከተግባባን፣ መሰረተ ሀሳቦች ላይ በደንብ ከተግባባን በጸጸት መልክ ልገልጸው እችላለሁ። እና ለትንሽ አንድ 10 ደቂቃ ዘግይተን ቢሆን ኖሮ ምን ይሰራል በመባሉ የፈረሰ ግንብ ካለ ሰው እኛን የሚያይበት የተሳሳተ ግንብ ብቻ ነው።
ይህን ጥያቄ ቀየር ላድርገው አቶ ጌታቸው። የድርጅታችሁ ማለት ኢህአዴግ እንደ በድምሩ የቆመበት ምሰሶ በአብዮታዊ ዲሞክራሲ አማካኝነት ነው። ደንቡ ላይ አብዮታዊ ዲሞክራሲን ያልተቀበለ የፖለቲካ ድርጅት የግንባሩ አባል ሆኖ ሊቀጥል እንደማይችል ይገልጻል። አስቀድሞ ብአዴን ወይም የአሁኑ አዴፓ የዚህ የአብዮታዊ ዲሞክራሲ ጽንሰ ሀሳብ ተገዢ እንደማይሆን ተገቢም እንዳልሆነ በይፋ በጽህፈት ቤት ኃላፊውም በመድረኮቻቸውም በጉባኤም ጭምር አውግዘውታል። ስለዚህ አውቶማቲክ ነው፣ ከፓርቲው ወይም ከግንባሩ ይወጣሉ ተብሎ ነው የሚጠበቀው። ያኔ መግለጫ ማውጣት አይሻልም? ሰዎች እስከሚሞቱ ድረስ እንደውም ያኛው የተሻለ political ምክንያት አለው ብዬ ስላሰብኩ ነው።
እኔ አሁን ይሄ የምትለው በቋንቋ እንግባባ ተባብለናል። በ content በይዘት ነው መወራት ያለበት። ፖሊሲያችን ድሃን ማዕከል ያደረገ ልማታዊ ዴሞክራሲያዊ መንገድ ነው ብለን ባለፈው ጉባኤም ተስማምተናል። እንዳልከው በአዴፓም ይሁን በሌሎች ድርጅቶች ዘንድ ስለ አብዮታዊ ዲሞክራሲ ቋንቋ አጠቃቀም ላይ ልዩነት ሊኖር ይችላል። የሰማሁት ቢያንስ በቀደም የሰማሁት ምንድን ነው ላይ ነው
ከአዴፓ ሰዎች ማለት
ነው። መስመራችን እሱ ነው፣ አላማችን እሱ ነው። በግለሰብ ደረጃ የተነገረ ሊኖር ይችላል። ከዚህ ውጭ አማራጭ የለም ነው which is እኔን የሚያጽናናኝ ማለት አስተሳሰቡ ማለት የሆነ እንደ ድርሳነ ሚካኤል በየቀኑ መድገም ያለብን ነገር ስለሆነ አይደለም። አሁን ባለንበት ሁኔታ ኢትዮጵያን ልማትን ማስቀጠል ነው የሚፈልገው። የቄሮ የፋኖ ምናምን የምትላቸው እንቅስቃሴዎች እኔ እስከሚገባኝ ድረስ ትግራይ ውስጥ ያሉ እንቅስቃሴዎች ናቸው። የተጨማሪ ተጠቃሚነት፣ የወጣት ተጠቃሚነት፣ የፍትሃዊ ተጠቃሚነት ጥያቄዎች ናቸው። እነዚህን ጥያቄዎች ለመመለስ መስመራችን በግልጽ ያስቀመጠው ነገር አለ። በዚህ ላይ stick እናደርጋለን ነው። ገበሬውም more ማዳበሪያ ይፈልጋል፣ more ልማት ይፈልጋል፣ more ምርታማነት ይፈልጋል፣ more ገበያ ይፈልጋል፣ የበለጠ ፋይናንስ ይፈልጋል፣ የገጠር ፋይናንስ ይፈልጋል። እነኚህ ነገሮች የሚያጣሉን ነገር አይደሉም። በዚህ ደረጃ ነው መስራት ያለብን ነው። ስለዚህ አሁንም ቢሆን ለምሳሌ ዶክተር አብይ በተደጋጋሚ የሚናገረው ነገር አለ መድረኮቻችን፣ ሌላ ፓርቲም ቢመጣ ይላል፣ የኃይል አሰላለፍ የሚባል ጉዳይ አለ። ሌላ ፓርቲ ቢመጣ ይሄን ያደርገዋል የሚል እምነት የለኝም በግሌ፣ እንደ TPLF ም እንደዛ እናምንም። ለምሳሌ የሆነ ሊበራል ምናምን ዲሞክራቲክ ፓርቲ ብሎ የሚመጣ ድርጅት ከኃይል አሰላለፍ አንጻር ለማን ነው የሚወግነው ለማን ነው የማይወግነው የሚለው ነገር የሚወስነው ስለሆነ፣ ግን ዶክተር አብይ ቢያንስ የሚደጋግመው ነገር አለ። ሌላም ኃይል ቢመጣ ይላል። ለምሳሌ አንድ ምሳሌ እንጥቀስና አረና ቢመጣ ወይ ኢዜማ ቢመጣ የኢህአዴግ መስመር ከማስቀጠል ውጭ ሌላ አማራጭ የላቸውም፣ እንዴት እንጠራጠራለን ይላል ዶክተር አብይ። ልዩነት አለኝ፣ አያረጉትም የሚል እምነት አለኝ። ምክንያቱም የኃይል አሰላለፉ እሱን ስለማይፈቅድላቸው። ግን rhetoric ኡ ይገባኛል። ምንድን ነው የሚለው? ኢትዮጵያን የተሻለ ደረጃ ላይ ለማድረስ አሁን ከጀመርነው እንቅስቃሴ ያሉብን ድክመቶች ፈተህ ያሉብን ችግሮች address አድርገህ ከመቀጠል ውጭ ሌላ አማራጭ የለንም ነው። በዛ እስማማለሁ። So ባለፈው ብአዴንም በአመራር ደረጃ አንዳንድ ሰዎች እንደዛ የሚሉ ነገሮች በወቀታ ብዙዎቻችን የምንላቸው ነገሮች ሊኖሩ ይችላሉ። ስለዚህ እኔ አሁን ወደ ዝርዝር መግባት አልፈልግም። እንደ ድርጅት የተያዘ አቋም የለም። ምክንያቱም በጉባኤ የወሰንነው እሱ ስለሆነ ሌላ ጉባኤ እስኪያፈርሰው ድረስ እሱ ነው አቋማችን። በተግባር እሱ ነው ወይ ሌላ ጉዳይ ነው። በእምነት ደረጃ ማለት በውሳኔ ደረጃ
ስለዚህ አብዮታዊ ዲሞክራሲ አሁንም ዋና መሳሪያችን ነው እያሉ ነው።
ትንሽ እንዲቀል ሌሎች ሰዎች እንዲቀበሉት ቀለል እንዲላቸው ልማታዊ ዴሞክራሲያዊ አስተሳሰብ ነው መመሪያችን የሚል። አብዮታዊ የሚለው ቃል ብዙ ጊዜ አብዮቷ ልጆቿን ከምትበላ ድመት ጋር እየተያያዘ ስለሚቀርብ ለነሱ purpose፣ ለአንዳንድ ጓዶቼ purpose ስል እንቶ የኔ አስተሳሰብ ነው። በይዘት አንድ እኮ ነው፣ ግን ልማታዊ ዴሞክራሲያዊ መስመር ነው መስመራችን ተብሎ በሐዋሳው ጉባኤ ላይ በደንብ ተደምድሞ አሁን ባለፈውም confirm የተደረገው እሱ ነው። ከዚህ ውጭ ምን መስመር አለን? ከህብረ ብሔራዊ ፌዴራሊዝም ውጭ ምን ይችን ሀገር የሚያድናት ምን አለ? አህዳዊ የሚባል ያጠፋናል እንጂ እንዴት ሊያኖረን ይችላል? ጂኦግራፊና የሚባለው ቅብጥር እሱ አይደለም የሚነሳው። ዋናው ህብረ ብሔራዊ ፌዴራሊዝም በጣም ተጠናክሮ መቀጠል መቻል አለበት። የፍትሃዊ ተጠቃሚነት issue address መደረግ መቻል አለበት። የማህበራዊ ፍትህ ጉዳይ፣ እነዚህ ነገሮች ናቸው ያግባቡን። So አሁን ጥያቄ መሆን ያለበት በተግባር እሺ፣ በሀሳብ አንድ ሆነናል እንበልና በተግባር አንድ እንሆናለን የሚለው ነው።
እሱን ያው እንግዲህ ፈረንጆች እንደሚሉት ድልድዩን ስንደርስበት ነው የምንሻገረው።
ሰሞኑን በተካሄደ አንድ ጉባኤ ላይ እርስዎ እውነት መናገር ጀምረናል ብለዋል።
ጉባኤ አትበል።
እሺ፣ ስብሰባ።
ስብሰባ።
እውነት መናገር ማለት ምን ማለት ነው? ማለት ኢህአዴግ እስከ ዛሬ እየዋሸ ነበረ ማለት ነው? ምን ማለት ነው እውነት መናገር?
No፣ ምንድን ነው ዲሲፕሊን በሚል አሁን ምን አለ መሰለህ፣ hierarchy of የህጎች መሰላል እንደ ውጣ ውረድ የህጎች ደረጃ አለ። በደረጃ አንድ ህግ ከሌላው ህግ እንዴት ይበልጣል? ለምሳሌ ህገ መንግስት የሁሉም ህጎች የበላይ ነው ሲባል ሁሉም ህጎች ከሱ መቀዳት አለባቸው ማለት ነው። ከህገ መንግስት ጋር የሚጋጭ ነገር መፍረስ አለበት፣ ተቀባይነት ሊኖረው አይችልም። ሰው ዋናው ገዢው ነገር መሆን ያለበት የበላይ ነገር ነው። ዲሲፕሊን እያልን አንዳንድ ጉዳዮች ላይ ለምሳሌ የገበሬውን ህይወት በ10 ዓመት የሚቀይር ፕሮግራም አለኝ የሚል ሰውና በ5 ዓመት እቀይራለሁ የሚሉ ሰዎች መሀል assume እናድርግ፣ ሌላውን ነገር ትተን የ5 ዓመቱ ተመራጭ ቢሆን፣ አይ እሺ 7 ዓመት ተኩል እናግባባቸው ብለን በ7 ዓመት ተኩል ይሁን ብለህ ልትስማማ ትችላለህ። እንደ ፖለቲካ ፓርቲ ጥቆላ ስላልሆነ ያው ግምትን ነው የምታስቀምጠው። ሰው እውነት ማውራት ማለት ለምሳሌ 7 ዓመት ተኩል የተባለው እየደጋገምከው እየደጋገምከው የማይለወጥ ከሆነ ግምገማ መፈተሽ ያለበት ነገር አለ ማለት ነው። So ለ rhetoric ፍቅር ወድቀህ፣ ለንግግርህ ለራስ መፈክር ኃይለኛ ፍቅር ወድቀህ በተግባር ተደጋግሞ ችግር እየፈጠረ ያለ ነገር ልድገም ካልክ ዲሲፕሊን ይልሃል። አይ አቅጣጫዎች አስቀመጡ፣ አንድነታቸውን አረጋግጠው ወጡ የሚለው ውሸት ከውሸት ነው የሚቆጠረው። አይንስታይን አንድን ነገር ተደጋጋሚ ሰርተው የተለየ ውጤት የምትጠበቅ ከሆነ technically እብድ ነህ ነው የሚለው። ምክንያቱም አንድን ነገር ደጋግመህ ሰርተው የተለየ ውጤት ከጠበቅ እብድ ነህ። So አይ አብደናል ብሎ ማለት ማለት ነው። ሌላ ነገር የለውም። እውነት እንናገር ማለት በሁሉም ጉዳዮች ላይ ትዋሻለህ ማለት አይደለም። በተለይ ችግር ውስጥ መቀርቀር ከጀመርንበት ጊዜ ጀምሮ አሁን የሰብአዊ መብት issue ሶስት ሶስት የሚባሉት ነገሮች ከልምድ ጋር፣ ከታሪክ ጋር፣ በጊዜ ሂደት ጋር ምናምን ልትላቸው ትችላለህ። የህዝብን ጉልበት ተጠቅመህ የምትሰራቸው የልማት አጀንዳዎች ላይ ግን ከልምድ ጋር ምንም ልታያይዛቸው አትችልም። ማለት በተወሰነ መልኩ ልታያይዘው ትችላለህ። መቀየር ባለበት ፍጥነት መቀየር ያልቻለው አመራሩ የራሱ ችግር ስላለበት ነው። So አመራሩ የራሱን ችግር ከመውሰድ ይልቅ አሁንም ታች ያለው ስላላመነበት ነው ይላል። መካከለኛው አመራር ሙስና ውስጥ ስለተዘፈቀ ነው ይላል። No፣ መካከለኛው አመራር ምን አጠፋ? መካከለኛው አመራር አርአያ የሚሆነው የበላይ አመራር ካሌለው በምን ስሌት ነው? በምን stroke of magic ነው? በምን አስማት ነው ድንገት ከአመራሩ በልጦ የጠራ አካሄድ ሊከተል የሚችለው? So እውነት እንነጋገር። በቀደም ያልኩበት context ምንድን ነው? ስብሰባዎቻችን ልዩነት የሌለባቸው፣ ጭቅጭቅ የሌለባቸው አስመስለን በአንድ statement ላይ ስናወጣ በቃ ሁሉም ነገር አልጋ ባልጋ። በነገራችን ላይ የሚያስደነግጠኝ አሁን ባለው ቅድም እንዳልኩ የባለፈው መግለጫ አለመውጣት ያስደሰተኝ ኢትዮጵያ rosy picture ነው የሚፈጥርላት አሁን የምናወጣቸው መግለጫዎች። እኔ ቢያንስ ከመጣሁ ስራ አስፈጻሚ ውስጥም አመራሩ ውስጥ ከገባሁ ቀላል ጊዜ አይደለም። So ኢትዮጵያን የማጥፋት የማልማትም አካል ሆኛለሁ ብዬ አምናለሁ። የማጥፋትም አካል እየሆንኩ ነው ብዬ ስለማምን ማለት ነው። ስለዚህ በዛ ደረጃ መግለጫዎቹ የጌዲዮ ሰዎች እንዳልተፈናቀሉ assume የሚያደርግ መግለጫ ነው የምናወጣው። ስለ እነሱ አያወራም። ቁጥር ናቸው፣ ሰዎች ስም የላቸውም። ሰው ለመጀመሪያ ጊዜ መንቃት የጀመርነው ቅድም እንዳልከው ቢሆን ደስ ይለኝ ነበር። ቀደም ብለን በግል የማውቃቸው ሰዎች ሳይሞቱ በፊት ነቅተን አስተካክለን ነው ቢሆን ኖሮ ይሻል ነበረ። ግን ኋላ ድንገት አጠገብህ የነበረ ሰውዬ፣ ድንገት አንተ ጋር ስልክ ያወራ የነበረ ሰውዬ የሚሞትበት ሁኔታ መፈጠር ሲጀምር ወደ አንተም እንደሚደርስ ሰው አልረፈደም፣ አልረፈደም፣ አልመሸም ወዘተ አገላለጹ ብዙም እንትን ላይል ይችላል። በዛ ደረጃ ነው። አሁን እውነትን እንነጋገር ሲባል አገር በእኛ ይሉኝታ፣ በእኛ የውሸት self respect ላይ ተመስርቶ
ሊቀጥል አይችልም።
ለምን
የጎራ መደበላለቅን ቀደም ሲል አንስተውታል። ምን ማለት ነው? እንዴት ጎራ እንዴት ነው የሚደበላለቀው?
ጎራ እንዴት ይደበላለቅ መሰለህ? ፖለቲካ ስትሰራ አሰላለፍ የሚባል አለ። ብዙ ሰዎች የአሜሪካ ምሳሌ በጣም ስለሚጠቅማቸው፣ ቀላል መስሎ ስለሚታያቸው፣ ብዙ አሁን እኛ ሀገር አገሩን የማያውቅ ሰው ሁሉ ሊበራል ዴሞክራሲ ምናምን ይላል። ለራሴ ያሳፍረኛል። አገሩን የማያውቅ ሰው ይህን ሀገር እንዴት ነው መምራት ያለበት ከተባለ፣ አዎ ዜጎች መብታቸው መረጋገጥ መቻል አለበት። Yes፣ ቡድኖች መብታቸው መረጋገጥ መቻል አለበት። ብሔሮች ቋንቋቸው መጠቀም መቻል አለባቸው። ራሳቸው ማስተዳደር መቻል አለባቸው። አይደለም?
በዚህ ዙሪያ የፈለግነውን ብናወራ የፖለቲካ ኃይሎች ቁመና የሚወሰነው በኃይል አሰላለፍ ነው። የኃይል አሰላለፍ ምንድን ነው? ለማን ቆም ያለሁ ብለህ ነው የምትጀምረው። ማህበራዊ መሰረት የሚባለው ለምሳሌ የአሜሪካ ምሳሌ መጥቀስ የፈለግኩት ዴሞክራቲክ ፓርቲ የሚባለው left ነው የሚባለው። ዴሞክራቲክ ፓርቲው ከነጋዴዎች ጋር ቁማር ሲቆምር ይውላል። ለነጋዴዎች ጥብቅና ይቆማል። ምንም ጥያቄ የለውም። ግን ሲያወራ ምንድን ነው የሚለው? ለ Hispanics፣ ለድሃ ጥቁሮች፣ ለድሃ ነጮች፣ ለጥቁሮች፣ ለሴቶች፣ ለ Indians፣ ለዚህ ሁሉ ጥብቅና ቆማለሁ ይላል። ሰው ቆጥረህ ነው፣ ለስልጣን ነው። ፓርቲዎች ለስልጣን ነው፣ ለጽድቅ የሚዋገት ፓርቲ የለም። ሰው ኃይል ስታሰልፍ ምንድን ነው የምትለው? Okay፣ ይህን ዓላማ ሳስፈጽም ትላለህ። ሀብታሞች progressive tax ምንድን ነው? እያደገ የሚሄድ ታክስ፣ በገቢህ ልክ ገቢህ በጨመረ ቁጥር እየጨመረ የሚሄድበት ታክስ አርጌ ብቻ ነው የድሆችን ጥያቄ መመለስ የምችለው። ለምሳሌ Medicare የሚባል አለ አሜሪካ ውስጥ። Medicare ምንድን ነው? በጣም subsidized በሆነ በመንግስት ድጋፍ የሕክምና አገልግሎት የምታገኝባቸው ሁኔታዎች። ትራምፕ ይሄን አይፈልግም። ምክንያቱም Medicare ባረክ ቁጥር ያን ለዛ የሚሆነውን ገንዘብ ከሀብታም ነው የምትነጥቀው። So በትራምፕ እምነት ሀብታሙ በደንብ ከሰራ ብቻ ነው ድሃው ሊጠቀም ይችላል። ድሃው መቀጣት አለበት በስንፍናው ምክንያት ነው የደኸየው in the first place። ሀብታሞች መሸለም አለባቸው። ይሄ የኃይል አሰላለፍ ነው። So ሪፐብሊካን ፓርቲውና ዲሞክራቲክ ፓርቲው ለማን እንደቆሙ መጀመሪያ ሲያስቀምጡ ይሄ ነው ኃይል አሰላለፍ የሚባለው። እዚህ ሀገር ውስጥ ዝም ብሎ ሲተራመስ የምትሰማው የኃይል አሰላለፍ የሚባል ነገር ትንታኔ የለውም። ኢህአዴግ የዚችን ሀገር ፖለቲካ ወደ ተሻለ ደረጃ አድርሷል ብዬ የማምነው ፖለቲካ ያለ ኃይል አሰላለፍ ትርጉም ስለሌለው ነው። እቁብ እንኳ እቁብ ሲጠጡ የጉራጌ እቁብ፣ የትግራይ እቁብ፣ የአማራ እቁብ የሚባል ከጀመርክ ኋላት እያደገ ሲሄድ ከአቅማቸው በላይ የሚሆንባቸው ሰዎች እየተውክ ሌላው ሰፈር ነው የምትገባው። ስለዚህ የትግራይ ሀብታም ከጉራጌ ሀብታም ጋር ነው እቁብ የሚገባው እንጂ ከጉራጌ ድሃ ጋር የጉራጌ ሀብታም የሚገባበት ምክንያት የለም። Just doesn't make any sense. So የኃይል አሰላለፍ ማለት አንድ ፓርቲ ቆምለታለሁ የሚለው ዓላማ ለማስፈጸም እነማንን ይዤ ነው የእነማንን እጠቅማለሁ ብሎ የሚልበት ማለት ነው።
የማህበራዊ መሰረት ጉዳይ ነው።
Exactly. So ይሄንን ነው የኃይል አሰላለፍ የምንለው። ጠላት ወዳጅ ምናምን የሚባለው ቋንቋው ልንቀይረው እንችላለን።
የዛሬ ዓመትም በታህሳስ አካባቢ 2010 ላይ መርህ የለሽ ግንኙነት የሚል ነገር ወጥቶ ነበረ። ያ ማለት ነው የጎራ መደበላለቅ።
መርህ የለሽ ግንኙነት የጎራ መደበላለቅ አካል ነው። መርህ የለሽ ግንኙነት ያን ያልነው ለምሳሌ አንዱን አላግባብ influence ለማድረግ በማሰብ ከአንድ ድርጅት ወጥተህ ሌላኛው ድርጅት ጋር የሚያገናኝህ ገበሬውን ለመጥቀም አይደለም። ለምሳሌ የ TPLF ጥገኛ ከኦሮሞ ጥገኛ ጋር፣ ከኦህዴድ ጥገኛ ጋር የሚንቀሳቀሰው የትግራይ አርሶ አደርን የጠቀምኩበት መንገድ ለኦሮሞ አርሶ አደርም ስለሚጠቅም ላሳይህ ብሎ አይደለም። እዚሁ ሲቀጥፍ ኖሮ የቅጥፈት ጊዜውን ለማራዘም በሚያደርገው እንቅስቃሴ ከሌላ የኦሮሞ ጥገኛ ጋር ሆኖ የጥገኝነት አጀንዳ ለማራመድ በሚያደርገው እንቅስቃሴ ነው። እዚህ ውስጥ የጎራ መደበላለቃት ነው፣ የሌቦች ስብስብ ስለሆነ አንድ ጎራ ናቸው። ግን የድሆችን ኑሮ ለውጣለሁ ብሎ ያመነ ድርጅት፣ ለምሳሌ እኔ የማምንበት ድርጅት TPLF ዓላማው እሱ ስለሆነ ነው የማምንበት። ይሄ ድርጅት አይ የእርስ በርሳችንን መቀመጫ እየጠበቅን እንኑር፣ አሁን ሌላው ሰው ሁሉ የሚይዘውን ይዟልና እኛ ምን ያዝ ወደሚል ነገር ከገባ pointless ነው፣ ለእኔ ልቆይበት የምችል ድርጅት አይሆንም ማለት ነው። ሰው ዓላማህ ነው የሚያሰባስብህ። ለዛ ነው የጎራ መደበላለቅ የሚባለው ስንገመግም አሁን ለማህበረሰብህ መለወጥ፣ ለአርሶ አደሩ ህይወት መለወጥ እተጋለሁ ያለ ሰውዬ ከጥቂት ነጋዴዎች ጋር ሆኖ ማን መሪ መሆን አለበት፣ ማን ምክትል ሆኖ መመረጥ አለበት ብሎ ሲወስን በአደባባይ እያየን እኮ ነው። የሊቀመንበር የእንትን የድር ብቻ አይደለም አሁን እኮ እያወራን ያለነው፣ የፖለቲካ የትኛው ወረዳ ማን ያስተዳድረው የሚል ውሳኔ እኮ ከነጋዴዎች ጋር ሆነህ እኮ መወሰን ተጀምሯል። መጎራ መደበላለቅ ማለት ላስቀመጥከው ዓላማ የማይገዙ አስተሳሰቦችን፣ ደባል አስተሳሰቦችንም ተሸክመህ ግን ጥቅምህ እንዲዘልቅልህ ስለምትፈልግ ብቻ ተዛዝለህ መቀጠል። ግን ደግሞ በዚህ ዋጋ የሚከፍለው የኢትዮጵያ ሕዝብ ነው። በዚህ ዋጋ የሚከፍለው የትግራይ ሕዝብ ነው፣ የአማራ ሕዝብ ነው፣ የኦሮሞ ሕዝብ ነው። ይሄንን እናስወግድ ነው። ይሄን ካላስወገድን በጊዜ ተፋተን ሁላችንም የየጡረታ ስራችንን፣ ለጡረታ የሚሆን አገር አይደለም አሁን እየፈጠርን ያለ ነው። ግን ለእኔ ጡረታ የሚፈቅድ አገር አይደለም አሁን እየፈጠርን ያለ ነው። በዚህ ሁኔታ እርስ በርሱ በማይተዋወቁ ሰዎች፣ በነገራችን ላይ ትንሽ ነገር መታሰብ ያለበት ግጭት ህዝባችን ትልቅ ነው፣ ፈሪሃ እግዚአብሔር ያለን ህዝብ ነን። አዎ አሪፍ ህዝብ ነው የኛ ህዝብ። እስካሁን ችሎ መቆየቱ ራሱ የሚያሳየው አሪፍ ህዝብ ስለሆነ ነው። ዋናው ነገር መበላላት ሲጀመር sinking ship የሚሉት የሚሰጥም መርከብ ውስጥ መተዋወቅ አለመተዋወቅ አያድንህም። በነገራችን ላይ አንድ ሐኪም ይመስለኛል ጓደኛዬ፣ ዶክተር የፖለቲካ ይሁን የሕክምና ማስታወስ አቅቶኝ ነው።
አንድ ነገር የነገረኝ ነው። ሩዋንዳ ውስጥ ነበረ ያኔ ግጭት ሲፈጠርና ሩዋንዳ ውስጥ ግጭት የፈጠሩት ሰዎች መጀመሪያ የሚተዋወቁት ናቸው። ግጭት የፈጠሩት የሚተዋወቁት የሆነ beef አላቸው፣ አዎ፣ የሚተዋወቁ፣ በስልጣን በምናምን የተጋጩ፣ በእንጀራ በምናምን የተጋጩ ሰዎች ናቸው።
ከሁቱና ቱትሲ የሚተዋወቁ።
መጨረሻ የተጋደሉት ቱትሲዎችና ሁቲዎች አይተዋወቁም። መፈክሩ ከተሰማ በኋላ፣ ጥይቱ ከተተኮሰ በኋላ በእነዚህ መጥፎ ቃል ልጠቀም ነበር። በእነዚህ መጥፎ ሰዎች ሴራ ምክንያት ጥቅማቸው የተነካባቸው ምስኪን ሰዎች እርስ በርስ ይገዳደላሉ። ለእነሱ ክብር እነሱ ጭዳ ይሆናሉ። እና እንደዚህ የሚሆንበት ሁኔታ ሳንፈጠር ነው ቶሎ መንቃት ያለበት። ስለዚህ ባለፈው ስብሰባ ለእኔ ትልቁ ነገር ይመስለኝ ያዝልቅልን እንዳልኩ ቢያንስ ችግሩን ፊት ለፊት እውነት መነጋገር የሚመስል ነገር ማየት ጀምሬያለሁ።
ምርጫ አንዱ ውሳኔያችሁ ሆኖ ነበረ። ከዛ በፊት ህወሓት ጠንካራ አቋም ነበረው፣ ምርጫው መካሄድ አለበት የሚለውን ተደጋጋሚ ሲባል ነበር በእናንተ በኩል። እንደውም ቀደም ሲል በገለጽኩት መድረክ ላይ አቶ ጌታቸው ከመደበኛ የጊዜው የምርጫ ጊዜውን በፊት እንደውም አስቸኳይ ምርጫ መካሄድም ነበረበት፣ ምክንያቱም የ legitimacy ወይም የቅቡልነት ቀውስ ውስጥ የገባ ድርጅት ነው ኢህአዴግ ብለዋልና የምርጫ መካሄድ አለበት የሚለው ጉዳይ አሁንም እያከራከረ ያለ ግን ኢህአዴግ ወስኖ የወጣው ጉዳይ ነው። ህወሓት በትግራይ ላይ effective control ወይም ሙሉ በሙሉ ቁጥጥር ስላለውና እዚህ ግባ የሚባል የፖለቲካ ውድድር ውስጥ ሊገባ ስለማይችል በክልሉ በአስቸኳይ ይህንን ምርጫ መካሄድ አለበት የሚልበት ዋነኛ ምክንያት ይሄ ነው የሚሏችሁ ሰዎች አሉና really በኢትዮጵያ ውስጥ በአሁኑ ወቅት ይህ ምርጫ ለማካሄድ የሚያስችል ሁኔታ ወይም environment አለ? ምክንያታችሁ ምንድን ነው ብዬ ነው ይሄን ለመውሰድ።
ምክንያታችን እነግርሃለሁ። ምክንያቱ ቀላል ነው።
እሺ።
ምርጫ የህወሓት ውሳኔ፣ የአብይ ውሳኔ፣ የደመቀ ውሳኔ፣ የብርሃኑ ነጋ ውሳኔ፣ የልደት ውሳኔ፣ የማን ነው አብርሃ ደስታ፣ ኪዳነ አመነ ውሳኔ አይደለም። ምርጫ ህገ መንግስት ያስቀምጠው ነገር አለ። የህዝብ ነው ምርጫ። ኢህአዴግ አመራር አሁን የምነግርህ ቅድም ያልኳቸው ሰዎች ከኢህአዴግ ውጭ ያሉት ይሄ ችግር እንዲፈጠር አስተዋጽኦ አድርገው ሊሆን ይችላል እንጂ የችግሩ ዋነኛ አካሎች አይደሉም። ኢህአዴግ ነው። በእኔ እምነት generated ነው ይሄ crisis፣ የዚች ሀገር crisis አመራሩ ስራውን መስራት ባለመቻሉ ምክንያት የተፈጠረ crisis ነው። የኢትዮጵያ ህዝብ ግርግር ፈልጎ የፈጠረው ግርግር ነው የሚል እምነት የለኝም። የጌዲዮ ህዝብ፣ የጉጂ ህዝብ መፈናቀል ስለፈለገ የፈጠረው መፈናቀል ነው የሚል እምነት የለኝም። ራሴው መመራው አመራር ጌዲዮ ውስጥ፣ ጉጂ ውስጥ መፈናቀል ለእንጀራዬ ይጠቅመኛል ብሎ ስላሰበ የፈጠረው ነው የሚል እምነት ነው ያለኝ። ድርጅቴም እንደዛ ነው የተነትነው። ምክንያቱም crisis እንደ ኢትዮጵያ አይነት ማደግ የጀመረ አጓጊ ተስፋ ያለው ሀገር ውስጥ አመራር የሚፈጥረው ስህተት ነው ወደ ጣጣ ውስጥ የሚከተል። ስለዚህ ምርጫ የማድረግ ያለማድረግ ጉዳይ የሁኔታዎች ትንተና አይደለም matter የሚያደርገው። ሁኔታዎች አሁን ለምርጫ ይፈቅዳሉ። አንዳንዶቹ ባይዞ ስብሰባችን ላይ አንዳንዴ ስም መጥቀስ አያስፈልግም። አሁን ባለው ሁኔታ ሌላ ድርጅት እኮ ሊያሸንፍ ይችላል፣ እንዴት እንመርጣለን? TPLF ከተመረጠ ተመረጠ፣ ጥሩ ሀሳብ ኖሮት መፈክር አሰምቶ የሚመረጥ TPLF ውስጥ መሪ ሆኜ መቀጠል አልችልም። እኔ የሁሉም ጓዶቼ እምነት ነው። At least በ senior leadership ደረጃ ባለነው ደረጃ clear ነው በዚህ ጉዳይ ላይ። So ማስፋት ካለብን ምህዳሩ ማስፋት መቻል አለብን። ምህዳሩ መስፋት አለበት ማለት የትግራይ ህዝብ በቂ ድምጽ፣ በቂ ጆሮ ማግኘት መቻል አለበት፣ መሰማት መቻል አለበት። የኦሮሞ ህዝብ መሰማት መቻል አለበት። የአማራ ህዝብ መሰማት መቻል አለበት። የኢትዮጵያ ህዝብ በሙሉ አማራጮች ሊቀርቡለት ይገባል። እዛ ላይ ህገ መንግስት ያስቀመጠውን እንትን በኢህአዴግ convenience ዙሪያ የተሰፋ ምርጫ የምናደርግ ከሆነማ አሁን ለዛ ነው አንዳንዱ ምን ይላል፣ አይ ድሮ 100% አሸንፍ ነበር። እኔ 100% አኩርቶኝ አያውቅም። በነገራችን ላይ እኔ ማስታወቂያ ሚኒስትር ሆኜ የተወሰነ ጊዜ አገልግዬ ስጠየቅ በጣም ከሚያሳፍሩ ነገሮች አንዱ መመለስ ከሚከብደኝ 100% ማሸነፋችሁ ሲባል ለማብራራት ሞክራለሁ። 100% ማለት 100% ድምፅ አላገኘን ምናምን እላለሁ። ለእኔ diversity መኖሩ ይጠቅመናል ነው፣ እንደ ሀገር እንደ ድርጅትም እሱን ነው የምናምነው። በተግባር ምን ተፈጠረ የሚለው ኦዲት የምናደርገው ነገር ካለ ኦዲት እናደርገዋለን። ዋናው ነገር ግን ምርጫ የምናደርገው ለማን ነው ነው። ምርጫ የህዝብ መብት ነው። ህገ መንግስቱ የተቀመጠ ህዝብ ከጠላህስ በቃ ከሰለቸውስ?
ኢህአዴግ ተጠልቷል ብሎ ያስባሉ?
አሁን ባለው ሁኔታ ኢህአዴግ ሀሳቦች ሀሳብ ነው ብዬ ስለማምን ሀሳቡ አሁንም ኦሮሚያ ውስጥ more ልማት ነው የሚፈልገው፣ more መንገድ ነው የሚፈልገው፣ more airport ነው የሚፈልገው። ስለዚህ ይህን አስተሳሰብ ይዞ የሚመጣ ኢህአዴግ 10 ቀን ጊዜ ውስጥ ይህን አስተካክሎ ይህን አደርጋለሁ ብሎ በአደባባይ ንስሐ ገብቶ ቢያስተካክል ህዝቡ ለኢህአዴግ ለምንድን ነው ይቅርታ የማያደርግለት? ከአሁን በፊት ተደጋጋሚ እድል የሰጠ እኮ ያመጣው እኮ ነው። ህዝብ እድል ሰጥቶት ነው ኢህአዴግን። አዎ ጥሩ ሰርተሃል፣ እስካሁን ያበላሻቸው ነገሮች እንዳሉ እናውቃለን፣ ግን የሰራሃቸው መልካም ነገሮች outweigh ያደርጋሉ መጥፎ ነገሮችን። ስለዚህ ብሎ ያለ ህዝብ ነው። ይሄን ለምን እንፈራዋለን አሁን በዚህ ሰዓት? ሁለተኛ ምክንያት ምርጫ ብናራዝም ይሄ በሽታ አሁን የምናየው በሽታ በየትኛው ጸበል ነው የሚፈወሰው? እስኪ ንገረኝ። ማለት ድንገት በቃ አሁን ምርጫ ተራዝሟልና all of a sudden ከችግሬ ከብልግና ይላቀቃለሁ ብሎ ደፍሮ በአደባባይ ቃል የሚገባ ፓርቲ አለ? አሁን ንገረኝ። ኢህአዴግ ውስጥ ያለ እህት ድርጅት፣ ወንድም ድርጅት፣ አጎት ድርጅት በምን ስሌት በተግባር ከህዝብ ጋር መታረቅ አለብን ማለት አደባባይ ላይ ወጥተን እኔ ተገቢ አንድ ራሻዊ ጸሐፊ Crime and Punishment story ላይ ወንጀል ይፈጽማል። ወንጀል ሲፈጽም ወንጀል ፈጸምኩ ብሎ አያምንም እሱ። ምክንያቱም ለህዝብ ጥቅም ብዬ ነው። ምክንያቱም ሁለት cockroach የሚላቸው አሉ፣ በረሮዎች የሚላቸው ሰዎችን በሁለት ነው። በቃ አንድ ሰው ትመጠምጣለች ብሎ አንዷን አምኖ አንዲት የቤት አከራዩን ማለት ነው ቤተሰቦቹን ሊጠቅም እሷን ገደላት። ራሱን እንደ ሱፐርማን ነው የሚቆጥረው እና ራስኮልኒኮቭ ገደለ። ገድሎ ግን መቀበል አይፈልግም፣ እንደ ገደለ አያምንም። ኋላ መርማሪው ጓደኛው አስቦት አይደለም እሱ ገላል ብሎ አምኖ ሳይሆን በሂደት ደረሰ፣ ይፈረድበታል። እና በጣም አሪፍ እጮኛ ያለችው ሶኒያ የምትባል መጨረሻ የምትለው ምንድን ነው? 20 ዓመት 30 ዓመት I don't know ቆይቷል ካነበብኩት። ስለዚህ ተፈርዶበታል። ምንድን ነው የምትለው? ስርየትህ ትክክለኛው ስርየት የሚመጣው ፍርዱን ጨርሰህ ስትወጣ አይደለም፣ በአደባባይ ወንጀል ፈጽሜያለሁ ብለህ ስትቀበል ነው የምትለው። ያ ድፍረት ከሌለን በምን ስሌት ነው የኢትዮጵያን ሕዝብ ወደ ተሻለ አሁን እዚህ ማጭበርበር ውስጥ አንድ ድርጅት እንሁን ነው አሁን እየተባለ ያለው።
ወደ እሱ እንመጣለን።
እኔ ቆይ ከመምጣት በፊት ካመጣሁም አያለሁ። ግን አንድ ድርጅት እንሁን ሲባል አሁን የሚያቀርህ ነገር አለ። ይህን ሁሉ ዝም ብለን አወሳስበን እንደገና ድራማ ቀጥለን አሁን አይ በቃ አሁን ካሁን በፊት የነበሩ አጋጣሚዎች ካሉ ለምሳሌ ሰው የፈለገ ቢጮህ ዝም አሰኛለሁ። እነዚህ አጋጣሚዎችም አሁን ብዙ ያለው አይመስለኝም። አሁን
ዋናው ዓላማ የምርጫ በዲሞክራሲያዊ በሆነ መልኩ በሚመረጥ መንግስት ሰላምና ልማት ማምጣት ነው ለአንድ ማህበረሰብ። ዋና ዓላማው ይሄ ሆኖ ሳለ ይህን ለማድረግ የሚካሄደው የባሰ አደጋ ከሆነ፣ የባሰ ሰላም የተሻለ ሰላም ማምጣት ካልቻለና ከምርጫ በኋላ የሚኖረው ቀውስ የሚብስ መሆኑ አስቀድሞ የተገመተ ከሆነ ያንን ቀውስ የባሰ ማራዘም
ሶስተኛ ምክንያት ልንገርህ። ሶስተኛ ምክንያት አሁን ምርጫ ሳናደርግ ብንቀር legitimacy ምናምን ተውና ምርጫ ሳይደረግ ከቀረ በህገ መንግስቱ መሰረት ምርጫ ካልተደረገ ከተራዘመ ዝም ብለህ በመንግስት ነኝ ብለህ ነው የምታራዝመው ማለት ነው። So ቢያንስ ህገ መንግስቱ የሚያቆም መንግስት የለም ማለት ነው። So አንዱ ደንበጫ ላይ፣ ሌላው እዚህ መኾኒ አካባቢ፣ ሌላው ሰውዬ ደግሞ ሆሮ ጉድሩ፣ ሌላው ይርጋለም አካባቢ ተነስተው ኢትዮጵያን የሚያድን ሽግግር መንግስት አቋቁም ያለሁ ቢሉ በምንድን ነው የምታስቆማቸው? ሰራዊቱ ከማን ነው ትእዛዝ የሚወስደው? እስኪ ንገረኝ። ማለት በምን ስሌት? So በግልጽ እንነጋገር። ያ ማለት ያ ከተደረገ የሆነ የተደራጀ ቡድን gang up አድርጎ መንግስት ነኝ ብሎ ለመቀጠል ወስኗል ማለት ነው። ያ ሰውዬ legitimacy ውን ከየት ያመጣዋል ነው። አሁን ኢህአዴግ ከነ ብዙ በሽታው ቢያንስ ቢያንስ 100% ያገኝ 90% ያገኝ ቢያንስ ህገ መንግስቱ ባስቀመጠው መሰረት መንግስት ሆኖ መጥቷል። ተወቅሶ እድል ተሰጥቶትም ሊሆን ይችላል። እድሉን መጠቀም ያለመጠቀም አንድ ነገር ነው። ከዚህ ውጭ በምን ስሌት ነው እኔ በምን ማን ነው የቀባኝ? እስኪ አብይን ማን ነው የቀባው ንገረኝ። ደብረጽዮን ማን ነው የቀባው? እኔ ስለ አዲስ አበባ ስላለው 4 ኪሎ ስላለው ነገር አለም እያወራን ያለው። ትግራይ ውስጥ TPLF ማን ቀብቶኝ ብሎ ነው በእንትን የሚቆየው በስልጣን ላይ? በቃ አይ ባይቶና የምትባል ትንንሽ ልጆች ናቸው ገና አልበሰላቸውም ብዬ ነው ማስቆማቸው? እስኪ ንገረኝ። So ለኔ ዋናው ነገር ይሄ አይደለም። ሁከቱን የፈጠረው ማን ነው ነው? ሁከቱን የፈጠረው በአመራር ደረጃ በቂ ስራ ስላልሰራን ነው። ህዝብ መፈናቀል ፈልጎ ነው እየተፈናቀለ ያለው። እኛው ራሳችን መድረክ ዳስ በተሰራ ቁጥር፣ በተጮኸ ቁጥር ለወጣት ስራ ከመፍጠር ይልቅ ወጣት ይጥመዋል ያልነውን መዝሙር እየዘመርን መፈክር እያሰማን ህዝባችንን ወደማይሆን ትርምስ የከተት ነው ራሳችንን። ይህን ብለን ገምግመን ግን ይህን ግምገማ በአደባባይ ወጥተን መቀየር ስላልቻለን ነው። ይህን ለመቀየር እስከ ክርስቶስ መምጫ መጠበቅ የለብንም። አሁኑ ነው መስራት።
ምርጫውንስ እንዴት ልናምናችሁ እንችላለን? አሁን ማለት ተሰብስባችሁ የወሰናችሁትን ውሳኔ መፈጸም የማትችሉ ኢህአዴጎች ከሆናችሁ አሁን ምርጫው እንዲካሄድ ወስናችኋል። እንዴት ነው የምትታመኑት?
ቅድም ያልኩ ያዝልቅልን እንጂ አሁን ቢያንስ ችግሮቹን ፊት ለፊት ማየት ጀምረናል። So ችግሮቹን ፊት ለፊት ማየት ከጀመርክ በኋላ ዋናው ኮርማውን በቀንዱ ይዘህ መጋፈጥ ነው። ወጣት ስራ እፈጥራለሁ ማለት ብቻ በቂ አይደለም። በተግባር እነዛ ፖሊሲዎች ቅድም ያልኩ ትንሽ ተስፋ ያዝልቅልን እንዳልኩ ልማታዊ መስመር ማለት ለእኔ የዶግማ ጉዳይ አይደለም። ልማታዊ መስመር ማለት ሰው ሰልችቶታል። አብዮታዊ ዲሞክራሲ ሲባል ተደጋግሞ ሲባል የሆነ ከሆነ ግርግር ጋር ነው የሚያያይዘው። እሱ አይደለም። ሰላም፣ ልማት፣ ዲሞክራሲን ግን አብዛኛውን ህዝብ በጠቀመ፣ አልተጠቀምኩም የሚለውን ሰውም ጭምር ግን የተስፋ ጭላንጭል በሚያሳይ መልኩ እንስራው ነው። ይሄንን ዝርዝር አውጥተን ተከራክረን ተሟግተን ይሄን በዚህ ዙሪያ የተሻለ ያለኝ የሚል ካለን ካሸነፈን አገር ማረጋጋት ሰራዊት አያረጋጋም፣ ሀገርን ህዝብ ነው የሚያረጋጋው። እኛ ህዝብ ውስጥ ገብተን ህዝቡ የትርምሱ አካል እንዲሆን እያደረግን የምናደርገው እንቅስቃሴ ካቆምን ወጥተህ እኮ ብቻ ሀገር ቅድስት ሀገር ናት ምናምን ብለህ ማምታታት አይደለም ይሄን ሀገር የሚያድነው። ቅድስት ሀገር እስራኤላውያን ቃል የተገባላቸው የሚባሉት ከብዙ ሺህ ዓመታት በኋላ ነው ወደ እስራኤል የተመለሱት። እንደዛም ሆኖ በሰላም እየኖሩ ነው የሚል እምነት የለኝም። እንደዚህ አይነት የሆኑ የሃይማኖት ተቋማት ላይ ሊደረጉ የሚገባቸው ሰበካዎች ካሉ እዛው ሃይማኖት ተቋማት ውስጥ ነው መቆየት ያለባቸው። አሁን ኢትዮጵያ existential crisis፣ የመኖር ያለመኖር የህልውና ቀውስ ውስጥ ነች ብለህ መቀበል ነው ያለብህ። ለምንድን ነው ይህን የምንለው? Because በዚህ ሰዓት ባለቤቶች ነን ብለን የማተራመስ አጀንዳ ውስጥ ገብተን ያለ ነው እስል እንደ ኢህአዴግ ነው ኃላፊነት እየወሰድኩ ያለሁት። እዚህ የተሻለ ክልል ማድረግ የቻልንበት ምክንያት፣ ሰላማዊ ክልል ማድረግ የቻልንበት ምክንያት ሌላ አስማት ስለተጠቀምን እንዳይመስልህ። ህዝባችን ጋር በይፋ ስህተት ፈጽመናል፣ እድል ስጡን ልንክስ ብለን ትንንሽ ምልክቶች ስላሳየን ነው። ወጣቱ ጥያቄ ተመሳሳይ ነው። የኦሮሚያም ጥያቄ፣ የትግራይም ጥያቄ፣ የአማራም ጥያቄ ስራ ይፈልጋል፣ መማር ይፈልጋል፣ ተስፋ ማየት ይፈልጋል። ተስፋ ከመፍጠር ይልቅ የሌለ ተረት እያወራህ ይህን ሀገር አንድም ርቀት ልታስኬደው አትችልም። ርቀት ከወሰድከው የመከራ የእንጦርጦስ ርቀት ነው ልትወስደው የምትችለው። እዚህ ላይ ኢህአዴግ አሁንም እድሉ አለው ነው የምለው። ኢህአዴግ ወደ አስተሳሰቡ ከተመለሰ፣ ይሄ ዝም ብለህ ማድበስበስ፣ አለባብሰ ማረስ ምናምን የሚባለውን ነገር ትተን ወደ ትክክለኛው ነገር ከመጣን ይሄ ብሔራዊ ፌዴራል ስርዓታችን ከነ ብዙ ችግሮቹ ግን ሰዎች የሀገር ባለቤት እንዲሆኑ፣ የአካባቢ ባለቤት እንዲሆኑ አድርጓልና ያሉበትን ድክመቶች ፈተን ወደ
እሱ እንግዲህ ሌላ መከራከሪያ ሊሆን ይችላል። ግን ሊቀመንበራችሁ ጠቅላይ ሚኒስትር አብይ አህመድ በ20ና 30 ዓመትም ምርጫ ሳይደረግ መኖር እንደሚቻል የሰጡት ፍንጭ እና ከአሁን በፊት የእናንተ ኢህአዴጎች በዚህ አንድ ዓመት ከምናምን ውስጥ አሁን ቀደም ሲልም እንደሚሉኝ በስብሰባችሁ ላይ የወሰናችሁትን ውሳኔ ተፈጻሚ አለማድረጋችሁ ወዘተ ምርጫውን ታደርጉታላችሁ ወይ፣ ለዛስ ቁርጠኛ ትሆናላችሁ የሚለው እንደዚሁ የሚያከራክር
ብዙም ጓዳቢ ዝም ብሎ ማለት ምሳሌ ተሳስቶ ካልሆነ በስተቀር እንደውም ጥሩ ጠቅላይ ሚኒስትር አብይ ምሳሌ ሲያመጣ እንደውም ጥሩ ምሳሌዎች ነው የሚያቀርበው። ይሄኛው በጣም መጥፎ ከሚባሉት ምሳሌዎቹ ውስጥ አድርገን ብንወስደው ነው የሚሻለው። 30 ዓመት ያለ ምርጫ መኖር በኢትዮጵያ ሁኔታ አይቻልም ሳይሆን ልምዱም ያለው ሀገር አሁን እዚህ አካባቢም የለም። 28 የደረሰ እንዳላቃለሁ እዚህ
ምርጫ ተደርጎ አይደለም።
ምርጫ ሳይደረግ 28 የደረሰ ሀገር አውቃለሁ። ጎረቤቶቻችን አካባቢ ሱዳን ቢያንስ ምርጫ ያደረጉ ነበረ 30፣ በሺር 30። እሱ አይሆንም፣ ጥሩ ምሳሌ አይደለም ለማለት ነው። እሱ ላይ ጊዜ ባናባክን 30 ዓመት ይቅርና አሁን 30 ዓመት ለመቆየት እኮ at least ማለት ፍንጭ መስጠት ስላለብኝ ይህን ሀገር በሙሉ በየ square inch ኡ እያንዳንዱ ሰው ማሳ ላይ፣ እያንዳንዱ ሰው በር ላይ ነፍጠኛ አስቆመህ ባለጠመንጃ እንዲድን፣ ቃሉም እንዲድን ፈልጌ ነው።
ጠመንጃ ባለጠመንጃ።
ባለጠመንጃ አቆመ እንዳትንቀሳቀስ ማለት እንደዚህ አይነቱን ምሳሌ ሆኖ የተሳሳተው እንጂ I don't think ሊቀመንበር አብይ ይህን seriously ወስዶታል የሚል እምነት የለኝም።
እሳቸው statesman ስለሆኑ እንደ ጋዜጠኛ እኔ እንደ ምንጭ እጠቀምበታለሁ።
ችግር የለም።
ለማንኛውም አመራራችሁ ወላዋይ፣ ህዝበኝነት የተጠናወተውና ተቸካይ ነው ብለዋል የኢህአዴግ ጽህፈት ቤት የኢህአዴግ ስራ አስፈጻሚ አባል የሆኑት አቶ ፍቃዱ። ማን ነው ወላዋይ? ማን ነው ህዝበኛን? ማን ነው ተቸካይ?
ይሄ ግምገማ ዝርዝር የለውም እንትኑ።
ሪፖርቱ ዝርዝር ነገር
የለውም፣ አድራሻ የለውም ማለት ነው። ይሄ ድምዳሜ እስካሁን አድራሻ አልተገኘለትም። ሰው የሚቀጥለው ስብሰባችን ማነው ወላዋይ፣ ማነው ተቸካይ፣ ማነው ህዝበኛ የሚለው በተወሰነ ፍንጭ የሰጡ አሉ። እዛ ውስጥ ህዝበኝነት ወሮናል ያሉ፣ አሁን ዝርዝር ውስጥ መግባት አያስፈልግም። ህዝበኝነት ወሮናል ያሉ አሉ። So አድራሻ መስጠት ይጠበቅብናል ለነዚህ እንትኖች።
እንደ ድርጅት ማለት ነው።
Of course፣ ማለት ማነው አራት ናቸው እዚህ ውስጥ የተጠቀሱት።
ለአራቱ
ለአራት ድርጅቶች አይሆንም ማለት፣ ምክንያቱም ስራ አስፈጻሚ ቢያንስ እኔ በሚገባኝ ደረጃ እንደ ኢትዮጵያ መሪ ነው act ማድረግ ያለበትና የገሌ ገሌ ለድርጅቶች የሚሰጥ አይመስለኝም። ማለት ከባድ ነው ለድርጅቶች መስጠት። ግን ዞሮ ዞሮ አድራሻ ይፈልጋል። ገና እንሰራለን አድራሻውን ማለት ነው።
እሺ፣ አመራሩ ተጠያቂ እንደሆነ ቀደም ሲል ማንሳታችሁን ነገሩኝ። አመራር ተጠያቂ ይሆናል ሲባል ምን ማለት ነው? እስካሁን የጠየቃችሁት አመራር አለ? 15 ቀን አለፋችሁ ስብሰባ።
ተጠያቂነትን ብዙ ጊዜ የእንግሊዝኛው ቃል ምንድን ነው?
Responsible።
Let heads roll ይላል ነው ማለት በቃ መቀላት ያለበት አንገት ካለ ይቀላ እንደማለት ነው። ያ ማለት ግን የተጠያቂነት issue ነገሮችን የማስተካከል ነው መሆን ያለበት እንጂ necessarily ሰዎች ተሰቅለው የማየት ጉዳይ መሆን የለበትም። ግን 15 ቀን ብቻ አታርገው። ተጠያቂ መሆን አለብን ካልን ረዥም ጊዜ ነው የሆነ። ያው በዛ ደረጃ ብዙ ክፍተት አለ። መደረግ ያለበት ነገር መደረግ ይኖርበታል።
ለማንኛውም የተከበራችሁ ተመልካቾች፣ የምትከታተሉት በትግራይ ቴሌቪዥን የተላለፈ የሚገኘውን ኢትዮ ፎረምን ነው። በቀጥታ የሚተላለፈው ይህ ፕሮግራም አቶ ጌታቸው ረዳን የህወሓት ኢህአዴግ ስራ አስፈጻሚ ኮሚቴ አባል እንግዳ አድርጎ ከእናንተ ጋር ቆይታ እያደረገ ነው። አብራችሁን ስለምትሆኑ በድጋሚ አመሰግናለሁ። ጥያቄዎቼ ይቀጥላሉ። ስለ ውህደት መስማማታችሁ ተነግሯል። ውህደት ማለት ኢህአዴግ አሁንም ወደ ውህደት አምርቶ ለምርጫ የደረሰ፣ ለምርጫ የተዋሃደ ድርጅት፣ ከግንባርነት ወደ አንድ ውህድ ፓርቲ የተሸጋገረ ድርጅት ለውድድር እንደሚቀርብ ነው ከወዲሁ እየተነገረ የሚገኘው።
ማን ነው?
ጠቅላይ ሚኒስትሩም ይሄን ብለዋል። ከምርጫ በፊት መዋሃድ እንዳለበት ኢህአዴግና ለዛም እየተዘጋጀ መሆኑን ተናግረዋል። በቀደም ሲል በጠቀስኳቸው በአቶ ፍቃዱም የወጣው መግለጫም ላይ እንደዚሁ ስለ ውህደት መነጋገራችሁን ተገልጿል። እና በድምጽ ብልጫ ልትዋሃዱ ነው ወይስ በመሰረታዊ በፕሮግራማችሁ?
እንደዛ የሚባል ነገር ነው። መሰረታዊ ፕሮግራም pillar ኦቻችን ላይ ካልተግባባ ቅድም ያልኩት ነገር ነው። ድርጅት ድርጅት የሚያደርገው አስተሳሰብ ነው። በዓላማዎቹ ዙሪያ አንድ ከሆንክ፣ ምክንያቱም ይሄ የውህደት ጉዳይ ውህደት ነው የምንለው ወደ አንድ የመምጣት ጉዳይ፣ ከግንባር ወደ ፓርቲ የመሸጋገር ጉዳይ፣ አደረጃጀት ያው ዞሮ ዞሮ ታክቲክ ነው። እንዴት እናደርገው የሚለው ነገር የሚወሰነው ነው። ከ2000 ምናምን ጀምሮ የጀመርነው እንቅስቃሴ አለ። ምናልባት 2002 ከነበርንበት የአስተሳሰብ አንድነት አሁን ያለን የአስተሳሰብ አንድነት በጣም ሰፍቶ ካልሆነ በስተቀር ጠቧል የሚል እምነት የለኝም። አንደኛ ቅድም እንዳልኩ በአደባባይ ለምሳሌ ውስጥ ላይ የምናምነው ችግር አለ። ውስጥ ስራ አስፈጻሚ ውስጥ ወይም ምክር ቤት ውስጥ ህዝባችንን ማምነን ይህን ይህን አጥፍተን ነበረ፣ የጎራ መደላለቅ ይሄ ነበረ፣ አስተሳሰባችን ይሄ ነው። አሁን ልማታዊ መስመር መስመሬ ነው የሚል ሰው መስማት ፈልጋለሁ ከሌላ ሰፈር፣ ዝም ብሎ ለእብለት ሳይሆን ለማጭበርበር ሳይሆን አምኖበት ይህን ይህን ብሎ ከዛ እንደገና በዚህ ርቀት ብዙ ዋሽተናል፣ ብዙ አጥፍተናል ካልን በኋላ አሁን እንደገና ሌላ grand ውሸት ውስጥ ለመግባት ሁሉም ማለት ከነቂምህ ቤተክርስቲያን አትሄድም ነው አባቶቻችን የሚሉን አይደል? ከነ ሳልህ ስርቆት አይሞከርም፣ ያጋልጣል፣ መጥፎ ነው።
ያጋልጣል ነው።
አሁን ባለንበት ሁኔታ ኢትዮጵያ እውነት ነው የሚጠቅማት።
ስለዚህ
ተወሻሽተን አንድ ሆነናል ብለን እንደገና ሌላ ዙር እሱ ተገቢ አይደለም። ያ ማለት አንድ መሆን የለብንም ማለት አይደለም፣ አንሆንምም ማለት አይደለም። በነገራችን ላይ
ህወሓት ለዚህ ቁርጠኛ ነው ለውህደት?
ኦ ማለት በዓላማ አንድነት ላይ የተመሰረተ ውህደት why not? የዓላማ አንድነቱ ግን በአንድ መፈክር የሚመጣ አይደለም፣ እነግርሃለሁ። አደባባይ ላይ እዛ ውስጥ ያመነውን ችግር ህዝበኝነት ወርሶኛል ወሮኛል ያለ ሰው ወጥቶ ህዝበኝነት ወሮን ነው፣ ይህን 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 በደል የፈጸሙ ሰዎችን ባለመጋለጤ ያሳፍረኛል ያለ ሰው በአደባባይ ወጥቶ ከህዝብ ጋር በይፋ ማለት ሳይችል እያየሁት sophistry የሚባል አለ። ድሮ ጥሩ ቃላት ተጠቅመህ no ስልጣን ነው የሚያገናኘን። አሁን ድሮ የሶቪየት ህብረት ከፈረሰች በኋላ ፓርቲዎቹ በቃ እንዲሳር የሆነ ሁሉም ኮሚኒስት ፓርቲውም ብዙዎቹ ይከዱት ጀመረ ምናምን እና ፓርቲዎች ማቋቋም ጀመሩ በአጭር ጊዜ ውስጥ።
የሚተዋወቁ ሰዎች ናቸው። ኮምሶሞል የነበረ፣ ነጋዴ የነበረ፣ ኮንትሮባንድ ሲያሻሽጥ የነበረ፣ ዩኒቨርሲቲ ፕሮፌሰር፣ ሁሉም ግን አንድ የጋራ ነገር የላቸው። የነበራቸውን በስልጣን ላይ የነበራቸውን monopoly ላለማጣት ብለው መሰባሰብ ጀመሩ እና Western ኦቹ የሚሏቸው party of power ነው የሚሉት እንደዚህ አይነቱን።
ለስልጣን ተብሎ
ስልጣኑን ቅድም ሲጀምር ካየህ የፖለቲካ ጉዳይ መተንተን እንጀራዬ ነው ያልኩ። ለዚህ እንጀራ ስል የዋሾ የምቀጥልበት ሁኔታ አንተም ልትፈቅድልኝ አይገባም፣ የኢትዮጵያ ሕዝብም ሊፈቅድልኝ አይገባም። የትግራይ ሕዝብ ቢያንስ እርግጠኛ ነኝ አይፈቅድልኝም። That much I can tell you። ስለዚህ ህብረት፣ ውህደት ምናምን የሚባለው ታክቲክ ነው። የኢትዮጵያን ሕዝብ አጀንዳ ወደፊት ለማስቀጠል ምንድን ነው የሚጠቅመን ነው እንጂ የኔ ወንበር ለማቆየት ምንድን ነው የሚጠቅመን ማለት ከጀመርኩ እኔ አሁን በቀረኝ እድሜ ማላደርጋቸው ነገሮች ውስጥ አንዱ ይሄ ነው። TPLF strongly ያምናል የኢትዮጵያን አጀንዳ ወደፊት ማስቀጠል ባለብን መንገድ ሁሉ ለመታገል ያምናል። ምክንያቱም የኢትዮጵያን ሕዝብ ወደፊት የሚያስቀጥል አጀንዳ የትግራይን ሕዝብ አጀንዳ ያስቀጥላልም ብሎ ስለሚያምን የሀሳብ clarity የሌለው፣ ግልጽነት የሌለው ብቻ ሳይሆን በእንደዚህ አይነቱ ድራማ ላይ የተመሰረተ ነገር ውስጥ ገብተን ግን የኢትዮጵያን ሕዝብን ከማጭበርበር የትግራይ ሕዝብንም መያዣ ከማድረግ በዘለለ እዚህ ግባ የሚባል ስራ እንሰራለን ብሎ አያምንም። እንዳልኩት የውህደቱ እንቅስቃሴ በየጊዜው እየፈተሽ ነው የምናየው ነው። የዓላማ አንድነታችን ምን ላይ ደርሷል፣ የተግባር አንድነታችን እያልን በተግባር እየፈተሽን ለኢትዮጵያ ሕዝብ፣ ለትግራይ ሕዝብ፣ አሁን እንትና TPLF primary constituency ው ትግራይ ስለሆነ ለትግራይ አርሶ አደር የሚጠቅም አካሄድ እስከ መጨረሻው ማጥቶ ሊጠቀም ግዴታ ስላለበት ያን ያደርጋል። ODP፣ ADP፣ TPLF ከደብረ ጽዮን የስልጣን እድሜ በላይ ማሰብ መቻል አለባቸው። ከጌታቸው ረዳ የስልጣን ጊዜ በላይ ማሰብ መቻል አለባቸው። ከደመቀ፣ ከአብይ፣ ከለማ የስልጣን ጊዜ በላይ ማሰብ መቻል አለባቸው። ለህዝባችን የሚጠቅመው ምን ፓርቲ ነው? ምን አይነት አደረጃጀት ነው? ፓርቲ አለ። ምን አይነት እነዚህን አስተሳሰቦች ወደፊት የሚያስቀጥል ህዝቡን የሚጠቅም አስተሳሰብ ምን ያክል ነው ማለት መቻል አለበት። ከዛ ውጭ ማጭበርበሩም በሌላ ስም የመቀጠል ነገር ካልሆነ በስተቀር ሊሆን አይችልም ማለት ነው።
እሺ፣ ይሄ ለውጥ ኢህአዴግን ያገለለ ነው ሲሉ ሰምቻለሁ በአንድ መድረክ ላይ አቶ ጌታቸው። ህወሓትን ማለት ሆነው ወይስ in general ኢህአዴግ ተገሏል?
አሁን ይህን ጉዳይ የህወሓት ምናምን ባናደርገው ጥሩ ነው።
እሺ፣ ማን
ህወሓትንና የትግራይ ህዝብ corner ለማድረግ የተደረገ እንቅስቃሴ እዚህ መድረክ ላይ አልነግርህም፣ ሌላ መድረክ አለው። ህወሓትን ማጥቃት ህወሓት እንቅፋት ይሆነኛል ብሎ የሚያስብ ሰው ካለ ቢያደርገው ብዙ አያስገርምም። ፖለቲካ ውስጥ የትግራይ ህዝብ ያለ አበሳው ቅርቃር ውስጥ ለመክተት የተደረገ እጅግ በጣም አሳፋሪ ዝርዝር ነገር ሲወጣ አንዳንዶቻችን በክህደት የሚያስጠይቅ በርካታ ስራ ተሰርቷል። በርካታ እዛ ላይ ባንገባ ኢህአዴግን ያገለለ ነው ስል ባለፈው እዛ መድረክ ላይ ኢህአዴግ እንደ ተቋም ራሱ ይህን ለውጥ መምራት team ገሌ team ምናምን ገሌ እኮ ሲባል ማለት ይሄ አደባባይ ላይ እኮ
በቀጥታ ቋንቋ team ለማ ያመጡት ለውጥ እንደሆነ ጠቅላይ ሚኒስትር
አዎ ማለት አባላት ሲዘረዘሩ እኮ ነበረ። ይሄማ እየታየ ገሌ side ይሄ ነው ምናምን። እኔ አሁን team ያየ ሰውም ቢባል እኮ matter አያደርግም ለኔ። ዞሮ ዞሮ ለውጡ ኢትዮጵያ ህዝብ ገፍቶት ግን ኢህአዴግ መርቶት ወደፊት የሚያስቀጥለው መሆን መቻል አለበት እንጂ የ team ገሌ ነው ካልክ ዞሮ ዞሮ ምንም የሚጠቅም ነገር የለውም። ለውጡ አየር ላይ የቀረ ለውጥ እንዲሆን አስተዋጽኦ አድርጓል። Frustration ውስጥ የከተተ ያ ማለት አሁን በሚባለው የለውጥ እንቅስቃሴ ውስጥ በኢህአዴግ ተገፍቶም ጭምር ገብቶበት ኢህአዴግ የወሰናቸው ውሳኔዎች እስረኛን ልቀቅ፣ ምህዳርና አስፋ የሚባሉት ነገሮች ወደኋላ ለመመለስ የሚያስብ ሰው ካለ ጤነኛ አይደለም። አይ እስረኞች መልሰን ካላሰርናቸው በስተቀር ምንድነው የሚሉት Murphy's Law የሚባል አለ። አንድ ትልቅ ትሎች የሞላ ጠርሙስ ከከፈትክ መልሰህ ትሎቹን አስገብተህ ለማፈን ያለህ ብቸኛ አማራጭ ትልቅ ጠርሙስ መጠቀም ነው ይላል ጄኒንግስ ኮሎራዶ መሰለኝ የሚባለው። እና እንደዛ አይቻልም። በቃ መቀጠል ጥሩዎቹ ነገሮች ላይ build ማድረግ መቻል አለብን። መጥፎዎቹ ነገሮች address መደረግ
ስለዚህ ተቋማዊ በሆነ መልኩ አልተመራም ማለት ነው።
ተቋማዊ አልሆነም ነው። ከዛ የሆነ መድረክ ላይ
እንጂ በ team ለማ ለውጥ አምጪነት ይስማማሉ ማለት ነው አቶ ጌታቸው?
ማለት team ለማ ቢያንስ የተደናቀፈም ቢሆን በእርሶ ቋንቋ
አላልኩም። አሁን team ምናምን የሚባል ነገር ከተቀበልኩማ ጠፋው፣ ውሸት ነው። Team እገሌ የሚባል ነገር የለም። ህዝብ በቃ ተገደንም ጭምር እንደ ኢህአዴግ ገምግመን 17 ቀን ሙሉ ተቀምጠን ይህን ይህን ካላደረግን ህዝብ ሌላ እድል አይሰጠንም ብለን ጀመርን። እዛ መሀል በዛ ሂደት ማለት ዘመቻዎች ነበሩ። እኔ አሁን ማን ይምጣ ማን የኔ ችግር አይደለም። So እኛም ለምሳሌ እንደ ህወሓት የወሰንነው ምንድነው፣ ዶክተር አብይ ሊቀመንበር ሆኖ ተመረጠ። Okay፣ እዛ መድረክ ላይ የምትለውን ትላለህ። ከተመረጠ በኋላ ዶክተር አብይ ላይ የሰራቸው ስራዎችን በሙሉ መደገፍ አማራጭ የለንም። ምክንያቱም አገር የማዳን ስራችን አካል ነው፣ አገር የማስቀጠል ስራችን አካል ነው ብለን በማግስቱ ነው የወሰንነው ተሰብስበን በአመራር ደረጃ። ይህን seriously የሚወስድ ሰው አለው። አንዳንዱ ይህን አያምንህም እናንተማ ይላል። አሁን የትኛው ሰው ነው ባይዘው የትግራይ ሰው አያስቀምጥህም። አሁን ተመልሼ አዲስ አበባ ሄጄ አራት ኪሎ ማን ገባ የማን አባት ገባ የሚባል ጨዋታ ውስጥ ህወሓት ይገባል ብሎ የትግራይ ሰው አለ። እኛ ሀገር መቆየት አለበት። ሀገር ለማቆየት በሚያስችል አጀንዳ ውስጥ ግን ከሁሉም ሰው ጋር እንሰራለን። ኢህአዴግ ደግሞ ሀገር የማዳን አጀንዳ አሁንም ቢሆን ያልጨረሰው፣ አሁንም ቢሆን ያልተሟጠጠ credit አለው ብለን እናምናለን። ይህን credit የማስቀጠል ኃላፊነት በቀደም ጥሩ ምልክት አይተናል ጓድ አብይ ላይ። ይህንን ይዘን ኢትዮጵያን እናሻግራለን። አሻጋሪ ስለተባልክ ግን አታሻግርም ማለት ነው። ዋናው ስራ ላይ መመስረት።
አሁን መጨረሻ አካባቢ ያነሱትን ሀሳብ ይዤ ወደ ትግራይ ላምጣው ጥያቄን። የህወሓት አሁን ወደ አዲስ አበባ በሙሉ አቅሙ እንዲመለስ የማይፈልግ ማህበራዊ መሰረት እንዳላችሁ እየነገሩኝ ነው እርስዎ። ህወሓት ይሄ መጨረሻ ላይ የዳር ሀገር ፖለቲከኛ ያደረገውም ህወሓት
ነው። የዳር ሀገር ፖለቲከኛ አይሆንም። ትግራይ ነው መሰረቱ ማለት ለኢትዮጵያ አይጨነቅም ማለት አይደለም። ያለ ኢትዮጵያ ሰላም የትግራይ ሰላም አይረጋገጥም። አሁን የተተራመሰ ኢትዮጵያ፣ የተተራመሰ አማራ ክልል እኮ ለኛ ሌላ ዕዳ ነው። ለምን በምን ስሌት ነው ከአማራ ክልል ሰላም የተለየ? የኤርትራ ሰላም፣ የኤርትራ አካባቢ በኤርትራና በኢትዮጵያ መሀል የነበረው ግጭት እኮ 20 ዓመት ሙሉ ያለ ደሞዝ ከእርሻው ከማሳው ተፈናቅሎ ድንበር ሲጠብቅ የኖረ በሺዎች የሚቆጠር ሚሊሻ አለ። የዚህ ነገር ካላሳዘነ ምን ሊያሳዝን ይችላል? ይሄ ነገር ወገብን ካልቆረጠ ምን ሊቆርጥ ይችላል? እስኪ ንገረኝ። አማራ ክልልና እንትን እገሌና እገሌ የሚባሉ ወጠምሻዎች ፖለቲካ መድረክ ላይ ሲራኮቱ ስለሚውሉ በእነሱ ዳፋ ይሄ ህዝብ አደጋ ላይ እንዲወድቅ ማድረግ ለትግራይ ህዝብ መጨነቅ አይደለም። ከአማራም side እንደዛ ካለ ለአማራ ህዝብ መጨነቅ ማለት አይደለም። So አገር ሰላም መሆን መቻል አለበት። በኢትዮጵያ ፖለቲካ ውስጥ TPLF ሚናውን ይጫወታል። ያለ ሀፍረት፣ ያለ መጨናነቅ፣ ያለ ይሉኝታ ምንም የሚያጠራጥር ነገር የለም።
ህወሓት የረዥም ጊዜ የፖለቲካ ልምድ ያለው፣ በፌዴራል መንግስቱም ላይ የበላይነት ነበረው ተብሎ የሚነገር ድርጅት ነው።
እሱን ተረተው።
እሺ፣ ተረት ብዬ ለያዘውና ይህንን ሀሳብ፣ ይህንን ልምዱን በአሁኑ ሰዓት በፌዴራል መንግስቱ ላይ አስተዋጽኦ ለማበርከት ምን ያክል ይጠቀምበታል? ማለት የማፈግፈግ ነገር አይደለም እያደረጋችሁ ያላችሁት።
አናፈገፍግም። ለምን ታፈገፍጋለህ? ማፈግፈግ የሚባለው አንደኛ
ስለዚህ ሚና አሁን ሚና አለን ብላችሁ ታስባላችሁ? በይፋ የፌዴራል መንግስቱን ለማጠናከር?
እንደ ኢህአዴግ ውስጥ አሁን የምትጠይቀኝ እኮ እንደ ኢህአዴግ ስራ አመራር ነው የምትጠይቀኝ፣ እንደ ስራ አስፈጻሚ። እዛ መድረክ ላይ እኮ ሁሉም ሰው ነገር TPLF የሚሳተፍ ሰው በሙሉ እጁን ጭራሮ የሚያስመስለው ትግራይ መንገድ ዘጋብኝ በሚል ብቻ አይደለም። No፣ ይሄው ፖለቲካችሁ ነው ለትግራይ መንገድ መዘጋትም ችግር የፈጠረው ያመጣው። በአማራና በትግራይ መሀል የሌለ ችግር እየፈጠርን ያለ ነው ይሄው የተበላሸ የጥገኛ አስተሳሰብ ውጤት ነው እያለ ነው የሚሟገተው። So ሀገርን የማዳንም ስራ ነው እኮ የሚሰራው። ሀገር የማዳን ጉዳይ ኦሞራቴ ላሉ ሰዎች ብለህ የምታደርገው ነገር አይደለም። While እሱ ራሱን ችሎ ጥሩ ነገር ቢሆንም ሀገር የማዳን ጉዳይ ሞያሌ ስላሉ ሰዎች ብለህ የምታደርገው አይደለም፣ ለራስህም ጭምር የምታደርገው ነገር ነው። እዚህ ውስጥ በትርምስ በጣም መጥፎ ምሳሌ መጥቀም፣ ትግራይ በሆነ stroke of magic ሰላሟን ጠብቀን አቆየን እንበል። ሰላሟን ማስጠበቅ የምንችለው የትግራይ ወጣት ጥያቄውን መመለስ ከቻልን ብቻ ነው። የትግራይ ወጣት ጥያቄ ሳንመልስ የትግራይን ደህንነት ማስጠበቅ አንችልም። የትግራይን አርሶ አደር ጎተራ እጥፍ ሳናደርግ የትግራይን ደህንነት ማስጠበቅ አንችልም። እዚህ ላይ መስራት አለብን። ለዚህ ሲባል ከሌሎች partner ኦቻችን ጋር መስራት መቻል አለብን። የትግራይ አርሶ አደር ሚሊሻ ሆኖ እስከ መቼ? ራስ አሉላ እነግርሃለሁ። ራስ አሉላ ከእንግሊዝ ጋር ተነጋግረው እንግሊዞች ሱዳን ሲከበቡ በደርቪሾች የሄዊት ስምምነት ተስማምቶ ራስ አሉላ ሰራዊት አስጠግተው ወደ ኩፊት ግብጾቹን ሊያድኑ በዛ ያው ሰንሒት ቦጎስ ሊሰጣቸው ማለት ነው። እና ራስ አሉላ የሚሉት ቶሎ ወይ እንጀምር ማጥቃቱን፣ ምክንያቱም የገበሬ ሰራዊት ስላለኝ ይላሉ። የገበሬ ሰራዊት ስላለኝ ማለስለሻው ሰዓት ሚያዝያ እየደረሰ ስለሆነ የክረምት ሰዓት ማለት የመዋጋት አቅም አይደለም አሁን ይፈልገው ገበሬ ይዘህ ጥራኝ ጫካው ጥራኝ ዱሩ ኃላፊነት የጎደለው ፖለቲካ ነው ብሎ የሚያምን ድርጅት ህወሓት፣ ሌሎች ላይ ሲያየው አያምርም የሚል ህወሓት ይህንን ነገር የሚደግም ህወሓት አይደለም። So በሀገር ደረጃ ሰላም መፈጠሩ ለእኛ ይጠቅመናል። መጥፎ ምሳሌ ልጥቀስ። ሌላ መጥፎ ምሳሌ፣ okay፣ ሰላም by some stroke of magic ትግራይ ሰላም ሆነች ነው። ሌላው ኢትዮጵያ ትርምስ ካለ ትግራይ ወንድሞቼ ጋር ብጠለል ብሎ ቢመጣ በምን ስሌት ይሄን ያክል ሰው ታስተናግዳለህ? So የትግራይ ሰላም የኢትዮጵያ ሰላም አካል ነው የሚለው ብዥታ ሊኖረን አይገባም። ስሜት አለ፣ frustration አለ። ትግራይ ተገለልን፣ ይሄ ነገርስ ቢቀርብን የሚል understand አደርጋለሁ። አሁን ድሮ የመገንጠል ጥያቄ የሚያነሱ ሰዎች ነውረኞች ብቻ ይመስሉኝ ነበር። አሁን legitimate frustration ያለባቸው መፍትሄው እሱ እንዳልሆነ አውቃለሁ። አሁንም እሟገታለሁ እስከ መጨረሻው፣ መፍትሄው እሱ አይደለም። ግን frustration ኑን appreciate ማድረግ መረዳት ግን ለመፍትሄው የምትሰጠው
ያን challenge ታደርጉታላችሁ እናንተ?
Challenge እናደርጋለን። Challenge ካላደረኩ እንዴት መሪ እሆናለሁ? ብነጉድማ ያው ግን እንደ እንትን እኮ ነው፣ ጥራኝ ጫካው ሲል ጥራኝ ጫካው እያልኩ ያው ሰው አስተዳደር ነበር።
የህወሓት ተሃድሶ ትግራይ ውስጥ አሳክቼዋለሁ የሚለው ነገር ምንድን ነው አቶ ጌታቸው? ለምሳሌ ከመልካም አስተዳደር አንጻር እኔ ትልቁ ችግራችን ብላችሁ 30 ምናምን ቀን ተቀምጣችሁ አምና 2010 ላይ የወሰናችሁት አንዱ የመልካም አስተዳደር ችግር ነው። አሁን የመልካም አስተዳደር ችግሩን ፈተኗል የሚለውን ቃል ልተወውና አቃለኗል ብላችሁ ታስባላችሁ?
በፍጹም። We have barely scratched the surface።
ገና ትንሽ ጭላንጭል ሰጥተነዋል።
ጭላንጭል ነው የሰጠነው። አሁን ልንገር፣ ሪፎርም ስራዎች ሰፊ ጥናቶች ያደረግን እንዴት ነው የዚህን ህዝብ ጥያቄ በቀላሉ address ማድረግ፣ በቀላሉ ሳይሆን አድካሚ ነው ስራው፣ ግን at least በአጭር ጊዜ ውስጥ ተስፋ እንዲያይ ማድረግ ያለብን ብለን በስፋት ያየነው ነገር ምንድን ነው? አንደኛ እስካሁን የሰራነው የሄድንበት ሂደት ብዙ vicious circle ውስጥ ከተነዋል። አንዳንዴ በውሸት ሪፖርት ይሄን ሰርተናል ስንል ማዳበሪያ አስገድደን ስንሰጥ ውስጥ ብዙ የሰራናቸው ስራዎች አሉ። አሁን ቢያንስ በቀላል ምንፈታቸው ነገሮችን ጀምረናል። ሰው ማዳበሪያ በማስገደድ ለምን እንሰጣለን? ማስገደድ እናቁም ብለን ጀመርን። በነገራችን ላይ ማዳበሪያ ማስገደድ ባቆምን season ባልሞላ ጊዜ ውስጥ አስገድደን ስንሰጠው ከነበረ ማዳበሪያ ምናልባትም የበለጠ ማዳበሪያ ህዝቡ ይጠቀማል። የዛ ውጤት ነው። ቀበሌዎቻችን ዋና organic የሆነው የአስተዳደር መዋቅር ቀበሌ ነው። ወረዳ ላይ ከሰፈር ሰብስበህ አስተዳዳሪ ልትመድብ ትችላለህ። ቀበሌ ላይ ሰው የሚያውቀው፣ የሰውን ችግር የሚረዳ፣ ይህን እንዴት እናድርገው፣ technically ም capable የሆነ ቢያንስ የዛ አካባቢ ህዝብ ከመሬት ጋር የተያያዘ ከሌሎች አገልግሎቶች ጋር የተያያዘ የሚገጥሙትን ችግሮች ለመፍታት የሚያስችል በዛ ደረጃ intervene እናድርግ። So በቀበሌ ደረጃ ባለሙያዎችም ጭምር የቀበሌ አስተዳደር ውስጥ ገብተው የህዝቡን ችግር በአጭር ጊዜ ውስጥ መፍታት የሚችሉበት ስራ እናድርግ ብለን የመዋቅር ለውጥ አደረግን። በወረዳ ደረጃ ምንቀጥልበታለን። የተመረጡ ሰዎች መሆን መቻል አለባቸው። ህዝቡ በራሱ ጊዜ ምክር ቤቶቻችን empower እናድርጋቸው። በቀበሌ ደረጃ በወረዳ ደረጃ ያሉ በራሳቸው ጊዜ ተነጋግረው ይሄ ሰውዬ አይወክለንም ብለው የሚያወርዱበት ሁኔታ እየተፈጠረ ነው። አንዳንዶቹ ሳንሰማ ማለት እገሌ ወርደዋል አሉ የምትልበት ሁሉ መፈጠር ጀምሯል። እነኚህ ምልክቶች ናቸው። ትግራይ ላይ የተከመረ የመልካም አስተዳደር፣ የልማት፣ የ transformation issue ገና አልነካነውም። ዋናው ነገር resolve አለን ነው። በአመራር ደረጃ ምንድን ነው ያደረግነው? ይህን ካላስተካከልን በስተቀር saving grace ነው የሚሉት፣ ውለህ ግባ የሚልን አይኖርም ነው። Saving grace ነው የሚሉት ፈረንጆች። Saving grace ያለችን saving grace ይህንን ችግር አምነን ይህን ችግር ለመፍታት የሚያስችል ቁርጠኝነት አለን ነው። ይህች ናት ጓዶቼ እንዲኖራቸው እንፈልገው፣ ሌሎች አካባቢዎች ላይ እንዲኖራቸው እንፈልገው የህዝብ ችግር ህዝብ እኔ በቀደም ሰማሁ ነው ምን የሚል ህዝብ ነው የጠፋው እንጂ መሪስ ነበር የሚል። በዚህ እኔ እድሜ ባይሰጠኝ ደስ ይለኝ ነበር። እናቴ የምትላለች ሰው እስኪጠላህ ድረስ እድሜ አይስጥህ ትላለች። ይህን ከምሰማ እድሜ ባይሰጠኝ ይመርጥ ነበር። Sycophancy ምን አይነት ደረጃ ላይ እንደደረሰ መሪን ለማድነቅ ብለህ ህዝብ ነው የጠፋው እንጂ በ live TV ጠቅላይ ሚኒስትር ጽሕፈት ቤት ውስጥ ተቀምጦ አንድ ሰው አሁን ሳየው መሪስ አለን፣ ካሁን በፊት መሪ ነበር የጠፋው፣ አሁን ህዝብ ነው የጠፋው። ህዝብ ፍለጋ መኳተን አንችልም። ህዝባችን ትክክል ነው። ጥያቄዎቹ ገና አልተመለሱም። እንደምንመልስ ግን ምልክት ማየት ስለጀመረ በ TPLF ካሁን በፊት የመመለስ አቅምም ሙሉ እምነት ስላለው ሌላ ተጨማሪ እድል ስለሰጠ ነው የተንቀሳቀስን deliver እናደርጋለን። That much I can assure።
ወደ ዲሞክራሲው እንምጣ። በክልላችሁ ውስጥ የሚንቀሳቀሱ የፖለቲካ ድርጅቶች አሉ፣ የሚያነሷቸው ቅሬታዎች አሉ። ለምሳሌ የታሰሩብን የፖለቲካ እስረኞች አሉ የሚሉ አሉ። ለምሳሌ አረና እንደዛ ይላል በተደጋጋሚ። ሌላኛው መንግስት የክልሉ መንግስት የሚቆጣጠራቸውን መገናኛ ብዙሃን እነዚህ ተቃዋሚ፣ የህወሓት ተቃዋሚ የፖለቲካ ድርጅቶች ሲጠቀሙበት አይስተዋልም።
No, ተሳስተሃል። በደንብ አይተህ አታውቅም ማለት ነው እንጂ። አንደኛ አረና የሚባለው የታሰሩብኝ አሉ ይላል። የታሰሩብኝ ብሎ የሚጠቅሳቸው I think ከታሰሩ በኋላ ነው የሚመለምላቸው አባላቱን።
እስር ቤት መመልመል ይቻላል እንዴ አቶ ጌታቸው?
እኔ አልገባኝም። ምክንያቱም በነፍስ ግድያ ወንጀል የተፈረደባቸው ሰዎች ናቸው አባላት ተብሎ እኔ እነግርሃለሁ።
ከተሃድሶ በፊት የታሰሩ ማለት ናቸው።
አዎ፣ የክልሉ ፕሬዝደንት፣ የክልሉ ምክትል ፕሬዝደንት ነው የሚባለው ዶክተር ደብረጽዮን የድርጅቱም ሊቀመንበር ናቸው። ዝርዝር አምጡልኝ አሉ። ይሄ TPLF ውሳኔ ነው። ዝርዝር አምጡ፣ የሚታወቁ ማለት የታሰሩ ካሉ በምህረት የምንለቃቸው ሰዎች አሉ። ደረቅ ወንጀል የፈጸሙ ሰዎች አባላቶቻችን ናቸው ይላሉ። So አባል መልምለዋል ማለት ነው፣ ለጩኸት እንዲመቻቸው እስከ እስር ቤት መልምለዋል ማለት ካልሆነ በስተቀር በዛ ደረጃ የሚታይ ነገር የለም። ጥፋት ያ ማለት በየሰፈሩ ያለ ካድሬ የሚሰራውን ስራ 100% እርግጠኛ ሆኜ ይህ አልተደረገም ልልህ አልችልም። ያጠፋ ጥፋት ካለ የተከታተልን እርምጃ እንወስዳለን። በዛ ምንም ጥርጣሬ ነው። ሚዲያ እንዳውም በእኔ እምነት ሚዲያ ላይ ብዙ የማይወከሉት ህወሓት ነው የሚል እምነት አለ። የሆነ መድረክ ላይ የተቃዋሚዎች ምናምን ተብሎ ሲቀርብ የህወሓት ሰው ወይ በዳተኝነት ሊሆን ይችላል ወይ በሌላ ምክንያት ወይ ሚዲያዎቹ ራሳቸው እንደ እንትን ስለማይቆጥሩት፣ እንደ ያው ይታወቃል አቋም ስለሚሉ መሰለኝ።
እንደ ፖለቲካ
አዎ፣ ብዙ ጊዜ የሚቀርቡት እንዳውም የተቃዋሚ ሲቪክ whatever ምናምን ማህበራት የሚባሉ እና በዛ ደረጃ ያ ማለት ጎድሎ የለውም ማለት አለ። ሚዲያው በብዙ መልኩ የአቅም፣ የ attitude የምናምን ብዙ በርካታ ችግር አለበት። ሪፎርም የማድረግ እንቅስቃሴ ጀምረናል። ሪፎርም እናደርገዋለን። ወጥቶ የሚሳደብ አለ ሚዲያችን ውስጥ። ጠቅላይ ሚኒስትሩን በተራ ቋንቋ የሚዘልፍ ሰው ይገጥመናል። እኔ አሁን ጠቅላይ ሚኒስትሩ ጋር የሀሳብ ልዩነት ካለኝ ሀሳብ ልዩነትን አንስቼ መሟገት እችላለሁ። ግን ወደ ተራ ስድብ ምን ትገባለህ? በዚህ ደረጃ መስተካከል ያለባቸው በርካታ ነገሮች አሉ። ምንም ጥያቄ የለውም። የአረናን ሊቀመንበር ልትጠላው ትችላለህ፣ ግን ወጥተህ ተራ ስድብ ልትሰድበው አትችልም። ጌታቸው ረዳን ልትቃወም ትችላለህ፣ ወጥተህ ተራ ስድብ መስደብ የለብህም። ምክንያቱም basic decency የሚባል አለ። ህዝባችን ትንሽ minimum standard አለ የአስተሳሰብ፣ እነሱን መጠበቅ። ይሄ ብቻ ችግር ነው እያልኩ አይደለም። በርካታ ችግሮች አሉ ገና ያልተሻገርናቸው፣ ግን መሰራት አለባቸው። ክስ መቅረብ ካለበት በበቂ ደረጃ የህዝቡን ጥያቄ address አላረጋችሁም፣ በበቂ ደረጃ ውጤት አላንጸባረቃችሁም ወዘተ ካልሆነ በስተቀር የ diversity ችግር ሊሰራበት
ዲሞክራሲያዊ ሆነናል እያሉኝ ነው።
አዎ፣ ቀድሞም ዴሞክራሲያዊ ነበርን፣ except እጥረት ነበረበት ነው።
ከሪፎርም ማለት ከተሃድሷችሁ
ከተሃድሶ በኋላ የተሟላ ዴሞክራሲያዊ ስርዓት ከመፍጠር ውጭ አማራጭ የለንም ብለን አምነን ሚዲያችንም በዛ ደረጃ ነው ሪፎርም መደረግ አለበት ብለን እየተንቀሳቀስን ያለ ነው። ማለት ሁሉም ነገር እንደ አልጋ ባልጋ ነው ማለት አይደለም።
አይ ነው። ስለዚህ እስካሁን በተለይ ትግራይ ላይ እና ህወሓት ላይ አተኩሬ የምጠይቀውትን ጥያቄ የህዝቡና የ TPLF አንድነት ከሌላ አካባቢ ይሰነዘርብኛል ተብሎ ከሚታሰብ ስጋት የመነጨ የተሰባሰበ አይደለም እያሉኝ ነው።
ስህተት ነው እሱ። ይህ ስጋት አይደለም።
በምክንያት እንጂ በስጋት አይደለም። ህወሓትና
TPLF እኮ 45 ዓመት ይህን ህዝብ መርቷል። ከዚህ የከበዱ ስጋቶች at least physical በሆነ ደረጃ ገጥሞት ያውቃሉ። የትግራይ ህዝብ physical በሆነ ደረጃ ማለት ነው። በአካል የአሁኑ ስጋት ከባድ፣ በጣም ከባድ ነው። የህልውና፣ አጠቃላይ የህልውና ስጋትም የሚሆንበት ሁኔታ ስላለ ከብዙ አቅጣጫ የሚመጣ ስለሆነ፣ ግን የትግራይ ህዝብ ከህወሓት ጋር ያለው ግንኙነት essentially የሚመሰረተው ህወሓት ችግሩን አይቷል ከሚለው ግምገማ ነው የሚመሰረተው።
ተቋማዊ እምነት አሳድሮ ነው።
አዎ፣ ተቋማዊ እምነት። እኔ TPLF ጽህፈት ቤት ነው የምሰራው። TPLF ጽህፈት ቤት ቢሮ በምገባባቸው ሰዓቶች የማየው ነገር የሚመጡት ለመሰማት የሚመጡ ሰዎች አሉ። የፍርድ ቤት issue ያላቸው መሰማት ነው የሚፈልጉት። So TPLF ን እንደ ተቋም ችግር ነው የሚፈታው ብሎ የሚያምን ህዝብ ነው ያለን። ይህንን ግን እንዳናጣው ነው እየሰራን ያለ ነው። አሁን ቅድም እናስፋው ያልኩት እንጂ ስጋት የፈለግከውን የስጋት ተረት ብትፈጥር፣ እውነተኛ ስጋትም ጭምር፣ የትግራይ ህዝብ ከስጋት እንዴት እንኳን መሪ ኖሮት አሁን መሪ ሳይኖር ረጅም ጊዜ ትልቅ against all odds ማሸነፍ የቻለ ህዝብ ነው። So ከዛ አንጻር ስጋት ያሰባሰበው አድርገን ከወሰድን ስህተት ነው የሚሆነው። ብዙዎች እንደዛ የሚያስቡ እንዳሉ ይገባኛል። ግን essentially, fundamentally የትግራይ ህዝብ ለ TPLF ያለው እምነት ምክንያታዊ ነው።
ምክንያታዊ ነው።
TPLF ችግሮችን deliberately አይሰራም። ሰርቶ የተገኘለት ያስተካክላቸዋል ብቻ ሳይሆን እጥፍ ህዝቡን ይክሳል የሚል እምነት የ45 ዓመት ልምዶ ያስቀመጠለት እምነት ነው። ያንን እምነት ላለመብላት ነው እኛ እየተንቀሳቀስን ያለ ነው።
የመጨረሻ ጥያቄ ነው የሚሆነው አቶ ጌታቸው፣ የመጨረሻ ጥያቄ ነው የሚሆነው። ማለት የፌዴራል መንግስቱ ላይ የሚኖረን ሚና አሁንም ቢሆን አልተቋረጠም ብለውኛል ቀደም ሲል።
ለምን ይቋረጣል? ሚኒስትሮች እኮ አሉ እነዛ።
ስለዚህ
በየቦታው ብዙ ሰው ኃይል አለ።
ይሄ አልተቋረጠ
ያ ብቻ አይደለም የፌዴራል involvement።
ብዙ ተቋማት አሉ የፌዴራል መንግስቱ በነዛ ተቋማት ላይ ሁሉ
ሀገሩ ኢትዮጵያ የኛም ስለሆነ ማለት ነው።
ያ ስለዚህ አሁን መንግስት ወደ ውስጥ ማጽዳት ውስጥ ገብቷል ማለት ጠቅላይ ሚኒስትር አብይ ሰሞኑን የዩኒቨርሲቲ ፕሮፌሰሮችን ሰብስበው መንግስት አሁን የውስጥ ማጽዳት ስራ ላይ መሰማራት እንዳለበት በሚያሳብቅ ሁኔታ ውይይት ነበራቸው። ይህም በሁሉም የመንግስት ቴሌቪዥኖች በቀጥታ ተላልፏል፣ በፌዴራል መንግስቱ ማለት ነው። እና በዚህ የውስጥ ጽዳት ላይ የተሰማራችሁት የውጭ ጽዳቱን ጨርሳችሁት ነው ወይ ለማለት ፈልጌ ነው።
ያልከው አሁን ገብቶኛል። ቅድም ያልኩት አይነት መሪ ነበረ፣ ሰው ጠፋ፣ ምንድን ነው ህዝብ ጠፋ እንጂ የተባለበት መሰለኝ። እሱ ላይ ብዙ አስተያየት ባልሰጥ ማለት ጠቅላይ ሚኒስትር አብይ አይ ነው ምሁራንን፣ ይሄ ኪነ ጥበብ ባለሙያዎችን አንዳንዴ መድረክ እያዘጋጁ ሀሳብ እንደሚሰሙ አውቃለሁ። እሱ ችግር የለበትም፣ ተገቢም ነው የሚል እምነት አለኝ። ሀገራዊ ህልውና existential ነው የሚሉት፣ የህልውና ፈተናዎች ባሉበት ሰዓት በዛ ደረጃ የሚቀርቡ የስነ ልቦና ትንታኔዎች ያላቸው ጥቅም እንደጠበቁ ሆኖ የኢትዮጵያን አሁን ባለንበት ደረጃ ያለውን የኢትዮጵያ ችግር የመፍታት አቅም አላቸው የሚል እምነት የለኝም። የግል እምነቴ ነው። ህወሓት በዚህ ጉዳይ ላይ ተሰብስቦ የያዘው አቋም የለም፣ አይይዝም። እኔ live TV ላይ አሁን ብዙ ጊዜ የፈረንሳይ ፕሬዚደንት ይጠራል። Public intellectuals የሚሏቸው አሉ ፈረንሳዮች። Public intellectual ማለት ይጠራና ጸጉሩን በደንብ አንጨባሮ ለሁሉም የሀገሪቱ ችግሮች ቀላል ቀላል መፍትሄዎች የሚተነትን ማለት ነው። ይህ ቀላል እኮ ነው። ህዝቡን እንደዚህ እንደዚህ ብናደርገው ምናምን የሚሉ እንደዚህ intellectuals ባይኖሩ እንመርጣለሁ ኢትዮጵያ ውስጥ። ምክንያቱም በትንታኔ ለከባድ የህዝብ ችግሮች ቀላል መፍትሄ የሚሰጡ ሰዎች አምባገነኖች ናቸው ነው የሚለው። ጠቅላይ ሚኒስትር አብይ እንደዛ የሰጡ አይመስለኝም። የምሁራኑ መሰለኝ በአብዛኛው ሀሳብ
የዩኒቨርሲቲ የስነ ልቦና ፕሮፌሰሮችና የማህበራዊ ሳይንስ ሰዎች
ያው ከቅንነት የመነጨ ሀሳብ እንዳቀረቡ ብቻ መገመት እችላለሁ። በቴሌቪዥን በመቅረቡ ካልሆነ በስተቀር እኔም ቢሮ ጋር መጥተው እንደዚህ የትግራይ ህዝብ ችግር በዚህ መልኩ እንፈተዋለን የሚሉኝ እኮ ሰዎች አሉ።
ስለዚህ እዚህኛው የውስጥ ጽዳት ላይ አልተሰማራችሁ ማለት ነው። ማለት ሚና አልነበራችሁ ማለት
አልነበረንም። I think የመንግስት ስራም አልመሰለኝም ይሄኛው እንደው ዝም ብሎ
በመንግስት የስራ ሰዓት ጠቅላይ ሚኒስትሩ ናቸው እኮ አቶ ጌታቸው።
አይ የተለያዩ ህብረተሰብ ክፍሎችን ማናገር እኮ የግድ እኩለ ሌሊት ላይ ማግኘት የለብህም። በመንግስት ስራ ሰዓት ልታገኝ ይችላል። ጥያቄው አሁንም ሰጋው የኢህአዴግ ስብሰባ ላይ ይሄን እንደ recommendation ይዞት ከመጡ ክቡር ሊቀመንበር አንቀበላቸው ማለት ትርጉም ስለሌለው ማለት ነው። በሂደት ግን እንደዚህ አይነት engagement ግን ያስፈልጋል። እሳቸው እንደ public intellectuals engage ማድረጋቸው እኔ ኃጢአት ነው ብዬ አላምንም። ለኢትዮጵያ ሕዝብ መፍትሄ ግን ከባድ ችግሮች ስለሆነ አሁን እያየናቸው ያሉት የውስጥ ጽዳት፣ የትንፋሽ መራቀቅ ምናምን የሚባሉ ነገሮች ትንሽ ቢቆዩ የሚል እምነት አለኝ። በዝርዝር ለማውራት ነው።
በጣም አመሰግናለሁ አቶ ጌታቸው። የተከበራችሁ ተመልካቾቻችን ኢትዮ ፎረም የዛሬ የመጀመሪያ ፕሮግራሙን ነው ስትከታተሉ የነበረው። አቶ ጌታቸው ረዳ የህወሓት ኢህአዴግ ስራ አስፈጻሚ ኮሚቴ አባል ናቸው። ይህንን ቃለ መጠይቅ ለመጀመሪያው ፕሮግራማችን ስለሰጡን በጣም አመሰግናለሁ።
አመሰግናለሁ። ረጅም ጊዜ ወሰደ መሰለኝ።
Thank you። ኢትዮ ፎረም የኢትዮጵያን ፖለቲካ በተንታኞች፣ የአገራችንን ኢኮኖሚ በባለሙያዎች፣ ወቅታዊ የአገራዊ ጉዳዮችን በምክንያታዊ ሀሳቦች የሚተነትን ፕሮግራም ኢትዮ ፎረም። ሞጋች ቃለ ምልልሶች ይቀርቡበታል። ሰሞነኛ አጀንዳዎች ከተለያዩ አቅጣጫዎች ይዳሰሱበታል። ኢትዮ ፎረም ዘወትር ሰኞ ምሽት በትግራይ ቴሌቪዥን። ኢትዮ ፎረም